I think ዮኒ ቶሮንቶ ነው። ዮኒ፣ ቪዲዮ አብራና እስኪ አንተ ደግሞ የሰማኸውን የደረስክበትን 9 ደቂቃ ትተነትናለህ። እነ ቡልቻ፣ thank you እነ ቡልቻ።
እሺ፣ thank you እድሉን ስለሰጠኝ። ብዙ
ቪዲዮ አልበራም ዮኒ።
ቪዲዮ መብራት አለበት።
ኧረ በተሰቀለ።
እሺ።
እሺ፣ 9 ደቂቃ አለህ ዮኒ።
እሺ፣ 9 ደቂቃ አለኝ። እኔ ትንሽ ነገር ማውራት ብዙዎቻችሁ ነካክታችሁታል፣ አያናም ተናግሮታል። ግን ትልቁን ያው በአንድ solution እኔ የሚያሳስበኝ ነገር ምንድን ነው? እነኝህን ብድሮች ለማምጣት ምንድን ነው give up ያደረግነው ነው? What did we give up? እነ ኡጋንዳ anti gay law ማሳለፍ ስላልቻሉ ተከለከሉ አይደል? Gay ን ስላልፈቀዱ። እኛስ ምንድን ነው ለምንድን ነው ራሳችንን set up ያደረግነው? አንድ ትልቁ ነገር የሚያሳስበኝ ነው። ሌላው ደግሞ stabilize ማድረግ ከተፈለገ መጀመሪያ የሀገር ውስጡን structure ለምን አልተሰራበትም? ባንኮችን regulate ለምን አልተደረገም? ባንኮች ያላቸው ብር ምን ላይ ነው እየተቀመጠ ያለው? ዋናውን እኮ የሀገር የንብረት መጨመር ትልቁ responsible ባንኮች ናቸው፣ ባለሀብቶች እና ባንኮች። Because የኢትዮጵያ ብር መቼም አይቀመጥም፣ ሁልጊዜ የሆነ ነገር ላይ መዋል አለበት። እና እነኚህ ነገሮች ማለት ነው ግልጽ መሆን አለባቸው። አሁን እኔ አሁን ያለሁበት ሀገር ላይ ባንኮች ብራቸው ምን ምን ውስጥ እንዳለ አውቃለሁ። ገብቶሃል? የትኛው CEO የትኛው ምናምን ምን ያህል share እንዳለው፣ ምን ያህል ኢንቨስትመንት ምን ላይ እንዳለው በሙሉ ግልጽ ነው። እና እነኚህን ነገሮች ማወቅ አለብን። አሁን ይሄ ብር ብድሩ መጥቶ እንዳለው like market ኡን flood ለማድረግ ከሆነ እሰየው። ግን አሁን ባለችበት የሀገሪቷ ያለችበት ችግር priority ያ ነው ወይ ነው? ያ ብር ለታቀደው ለዛ ነገር ነው ወይ የሚለው። እና ዶላሩን ደግሞ ለማስተካከል ለምንድን ነው ሰዎች የፈለጉትን ያህል amount ዶላር ይዘው እንዲገቡ የማይፈቀደው? ኤርፖርት ላይ ልክ ከምንም በላይ search ተደርገ የምትገባ ምን ያህል ብር ይዘሃል ተብለ የሚባለው ለምን አስፈለገ? ያን ያህል እንትን equal ለማድረግ ከታሰበ ለምን አይከፈትም? እና ብሔራዊ ባንክ ደግሞ ከኤክስፖርቶች ላይ የሚወስዱት ገንዘብ like almost 70%ቱን ይነጥቋቸዋል። እና ለምን ያንንስ gap አላደረጉትም? Because እነኚህ exporter ኦች ያንን ብር ወደ እነሱ ሲያመጡ almost 70%ቱ እነሱ ይወስዱት፣ 10%ቱ ባንኩ ይወስዳል፣ 20% ነው የሚቀራቸው። በዛች 20% ሊንቀሳቀሱ ነው የሚሞከረው። እና ቅድም አያና ብሎት ነበረ፣ ባንክ ውስጥ ራሱ rate ኡ 54 ቢሆንም በ54 ማንም ሰው አያገኝም። እና በጣም የኢትዮጵያ ባንኮች እየታሙ ነው። በየትኛውም ሀገር ክፍያ አይፈጽሙም። LC ተከፍቶ takes forever። Like ብዙ ሰዎች ነጋዴዎች ይህን ችግር አይተውታል። ከሻጮች ላይ ነው ብራቸውን እያስመሰለ deposit ኣቸውን ላለማጣት ብለው ባንኩ መክፈል ስላቃተው ሻጮቹ ብራችሁን ካልከፈላችሁ እቃውን አንልክም ብለዋቸው በውጪ ከፍለው ራሳቸው እቃውን አስለቅቀው ባንኩ እቃው ገብቶ ከተሸጠ በኋላ ነው እየከፈለ ያለው። Almost ከአንድ 3 ወራት ከ4 ወራት ምናምን በኋላ ማለት ነው።
Okay, interesting የሆነ በተለየ angle ነው እያየ ያለው። ምናልባት ዘግየት ብለው ለገቡ ሰዎችም ሁላችሁም እንዲደርሳችሁ አሁን መንግስት ተግባራዊ ያደረገው የውጭ ምንዛሬ በገበያው መተመን አለበት ብሎ free ሲያደርገው ይሄ ራሱን በቻለ መልኩ ጥቅም አለው የሚሉ ወገኖች አሉ፣ ጉዳት አለው የሚሉ ወገኖች አሉ። ጉዳቱ ደግሞ ይሄ ዝም ብለህ እንደዚህ አድበስብሰህ የምታልፈው ሳይሆን ወገብ የሚሰብር፣ ወደ አልተፈለገ ነገር ሊከተል የሚችል፣ በጣም በጥንቃቄ እንደ አይናችን ብሌን ልናየው በሚገባ መንገድ የምናስኬደው ነው። ካልሆነ ግን አደገኛ ነገር ነው የሚፈጥረው የሚሉ አሉና መንግስት አሁን ተግባራዊ ያደረገው ነገር ያሰበውን ያህል ከ650 ሺህ እስከ 700 ሚሊዮን ዶላር ሊሰበስብ ይችላል። አሁን ባለው ሁኔታ reserve ሊያስተካክል ይችላል። ጠንካራ ሊሆን ይችላል። ያሰበውን ያህል FDI የ foreign direct investor ኦችን ሊስብ ይችላል። ቱሪስቶች ሊመጡ ይችላሉ። ይሄ ሊሆን ይችላል ብለህ ታስባለህ? አሁን ባለበት ቁመና?
I doubt it። ለምን መሰለህ? አሁን ባለበት ችግር even media promotion ኑ safety like ብዙ ሰዎች ሀገር ውስጥ ምንም safe ነው ነው የሚባለው፣ ግን ሚዲያ ያንን አይደለም promote እያደረገው፣ ገብቶሃል። አንዳንድ ከተማዎች አሁን እየተሰማ ነው like ነው መታገት ምናምን። ኢትዮጵያ ውስጥ መቼ ነበረ እንዴ እንደዚህ ነገር? ስንት ሰው ተያዘ ሰማን አሁን በቅርቡ ብቻ። እና ያንን ነው እየተፈራ like አሁን ሰው target እየተደረገ ስለሆነ just ሚዲያ አይቶ ነው ሰው የሚንቀሳቀሰው።
ቅድም ወንድሜ ብሩክ ደግሞ የውጭ company ዎች stable ከሆነ ሀገሪቷ like ማንንም አይፈልጉም። የራስህን ሰው ቀጥረው መስራት ይችላሉ ገብተው። ግን ያለው የዶላር gap ግን ያንን እድል እየሰጣቸው አለም። የነበሩትም እኮ እየወጡ እኮ ነው። ወጡ አይደል? ለምን? Because እነኚህ ሰዎች ማለት ነው እዛ ሰርተው ብራቸውን ማውጣት ከፈለጉ በ black ነው፣ አያዋጣም። አንተ በ50 መንዝረህ ገብተህ በ100 ሸጠህ ትወጣለህ እንዴ? የማይሆን ነገር ነው። የፈለገ 100% ትርፍ እኮ ኃይለኛ ነው። 100% ትርፍ አትርፈህ መልሰህ ስታወጣው ጋሽቧል ብርህ። እና ይሄ ነገር አይስማማውም እና መቆጣጠር የነበረበት የሀገር ውስጥ ነው። ይሄ ነገር ደግሞ sustainability የለውም። የመጣው ብር I guarantee ይጠፋል። በዚህም በዛም ለለዛ ተብሎ ይጠፋና ወደ ነበርንበት ወደ ባሰ ነው የምንሄደው። በዚህ ከቀጠልን 1,000 ብር ድፍን ብር ይኖረናል በቅርቡ ማለት ነው። ለምን ብሩ
እንደዛ ደረጃ ላይ ከደረስን ምንድነው ሊፈጠር የሚችለው ማህበረሰባችን ላይ? ማህበረሰቡ እስከ ድረስ ሊሄድ ይችላል?
ይወደዳላ። በቃ ሌብነት ይጨምራል፣ ዝርፊያ ይጨምራል፣ በቃ ማጭበርበር ይጀምራል። እንዴ ኢትዮጵያ ውስጥ እኮ ብዙ ነገሮች ነው እየተደረጉ ያሉት አይደል እንዴ? ሰው የራሱን እርምጃ ይወስዳል። እና በጣም ዝርፊያ ምናምን ማጭበርበር like ባንኮች ራሱ አሁን ከሰው account ውስጥ ብር ይወስዳሉ አይደል? ማን ነው የሚናገራቸው? እና እንዲህ እንዲህ አይነት ነገሮች እየተፈጠሩ ነው። እና ይሄንን ነገር አሁን secure ለማድረግ ውስጥ የአሰራር ጉድለቶችን ማስተካከል አለበት። ሰው በስነ ስርዓት እንዲንቀሳቀስ እድል መሰጠት አለበት። አሁን ዶላር ሲፈቀድ በጉቦ ምናምን ሳይሆን directly በስነ ስርዓት trade ኡ ከተጀመረ even እነኚህ exporter ኦች ራሳቸውን ለ loss expose እያደረጉ አይሰሩም። በስነ ስርዓት መስራት ይችላሉ። አንዳንዶቹ ዶላር ለማምጣት ብቻ ተብሎ ኤክስፖርት የሚያደርጉትን ነገር በርካሽ ሸጠው ነው እንትን እያደረጉ ያሉት፣ ዶላር ለማግኘት ሲባል ማለት ነው። የእውነት ይሄንን ነገር ለማስተካከል ከተፈለገ open the market። እኛ አገር ቤት ስንገባ 10 ሺህ ዶላርም 100 ሺህ ዶላርም ይዘን ብንመጣ ኤርፖርት ላይ ተፈትሸን ይሄን ካልንተን መባል የለበትም። ያንን ካደረግከው black market ኡ በደቂቃ ነው የሚሞተው፣ አይቆይም። ለምን? ብሩ በቀላሉ ስለሚገኝ። ሌላው ሀገር ላይ እኮ በቀላሉ ትገበያየዋለህ። ለምንድን ነው ኢትዮጵያ ላይ difficult የሆነው? እና ትልቁ ሚና ደግሞ እየተጫወቱ ያሉት ባንኮች ናቸው። ባንኮች ያላቸውን ካፒታል የት ነው invest እያደረጉ ያሉት? የሚወጡ እቃዎች ላይ ገንዘባቸውን አስቀምጠው ኑሮን እያስጨመሩ ያሉት unlicensed የሆኑ ደላላዎች በመሃል አሉ። They always make money like በሚደረገው transaction ውስጥ አንተ ያስገባኸው ንብረት ላይ ምን እንደገባ ሪፖርት የሚደርሳቸው አሉ። ኤርፖርት ላይ እቃህን አግተው አንተ በግድ ለእነሱ እንድትሸጥ ትገደዳለህ። ወይ አንተ እቃ ተይዞ የእነሱ እቃ ወጥቶ market ኡን በደንብ አድርጎ እንትን ካሉ በኋላ አንተን ኪሳራ ላይ የሚጥሉ እንደዚህ አይነት ስትራቴጂ የተጀመረው ለምንድን ነው? እና እነኚህ ነገሮች ካልተስተካከሉ ምንም አይነት flood ብታደርገው ለተወሰነ ጊዜ ሰላም ሊሆን ይችላል፣ ግን ቀጥሎ ወደ ነበረክበት ሳይሆን ወደ worse situation እንመለሳለን ብዬ ነው የማስበው። Thank you.
ዮኒ፣ ከልብ አመሰግናለሁ። አሁን እንግዲህ የኪራም ብቻ ነው የሚቀረኝ። እስካሁን በገባኝ ሶስት ጎራ ለይተው የሚከራከሩ ሀሳቦች አየር ላይ ተነስተዋል። የብሩኬ completely የ structure ነው። ይሄ ላይ ላይ የምታዩት ሌላ ነው፣ እሱ ማታለያ ነው የሚል ነው። የዮኒም የአካሄድ ጥያቄ አለ። የነ ጂግሳ እና የነ አያና እንዲሁም የአፍሪካ ዩናይትድ አሁን ባለበት መንገድ ከቀጠልን reserve ኣችንን ማስጠበቅ እንችላለን፣ ይበል የሚያሰኝ ነው የሚል ሀሳብ ነው ያላቸው። መሐመድ ስጋቱን አስቀምጧል። እስኪ የኪራምን እንስማና አሁን እያጠበብ ነው እያጠበብ ነው ለየት ያለ ከግራም ከቀኝም ብዙ እውቀቶችን እናገኛለን ብዬ ተስፋ አድርጋለሁ። አንቴ ከፈቀድክልኝ መስመሩ እንዳይዛባብኝ አንዴ ለወንድማችን 9 ደቂቃ ልስጠውና ከዛ ወደ አንተ እመጣለሁ። እሺ ኪራም፣ 9 ደቂቃ አለ። ስትጀምሩ ምናልባት መስመር መሳት እንዳይሆን መጨረሻ ተናጋሪው ከተናገረው ከምትቀጥሉ እናንተ ማክሮ ኢኮኖሚ ሲባል ምን ማለት ነው? ሁለቱን አምታተው የሚጠቀሙ አሉ። Pause አድርጌዋለሁ። ሙሉ ደቂቃ ነው የምሰጠህ። ከዛ ባሻገር ኢትዮጵያ ተግባራዊ ያደረገችው ይሄ የገንዘብ ምንዛሪ ፖሊሲ ጥቅሙና ጉዳቱ ምንድን ነው? ይበል የሚያሰኝ ነው? በጊዜ ሂደት አደጋ ውስጥ የሚከተን ነው? የዚህ ሁሉ ገፈት ቀማሽ ማህበረሰባችንስ እስከ ድረስ ሊታገሰው ይችላል የሚለው እነዚህን በ9 ደቂቃ ውስጥ ብትነካኩልኝ እመርጣለሁ። ቅርጽ እያዘን እንድንሄድ ማለት ነው። 9 ደቂቃ አለ ኪራም።
እሺ፣ አመሰግናለሁ ቴዲ። ዛሬ ሁለተኛ ጊዜ ተገናኘን። ከእንትኑ ልነሳ፣ ከ definition ኑ። ያው macro እና micro ቅድም አያና ተናግረዋል እና simply እንደዛ የሆነ ነገሮች ብንወስድለት ነው ጥሩ። ያው ቃላቶቹ ይናገራሉ። Macro ያው simple ደቃቅ ደቃቅ ማለት ነው። With I micro፣ macro ደግሞ overall ማለት ነው።
ፊትህ አይታየንም ኪራ፣ ፊትህ አይታየንም።
ይኸው አልተቀባውም። ለዚህ ነው። እና definition ኑ ይሄ ነው። Micro economy ለምሳሌ with I family ውስጥ ሁሉ የምንጠቀምበት አይነት ማለት ነው። ቤታችን በጀት እንዴት እናደርጋ፣ ኤሌክትሪክ ስንት እንከፍላለን፣ ውሃ ስንት እንከፍላለን፣ እንዴት የኛ ብቻ ማለት ነው። Macro ደግሞ ትልቁ overall economy ለማለት ነው። ያው በትንሽና በትልቅ አድርገን ብናየው I እና A ን በዛ መልክ ብናይ ጥሩ ነው። So ይሄኛው ላይ አሁን ያልኩት ላይ ቅድም አንድ አስረግጬ የነገርኩት ነገር አለና አሁን የተጀመረው honestly speaking በእኔ አረዳድ ማለት ነው መንግስት ከ deep sleep ነው የተነሳው ያልኩት ለዚህ ነው። ለምንድን ነው ያልኩት መሰለ? አሁን by default devaluation ነው ብር ላይ የተካሄደው። Devaluation ታስቦ ባይሆንም at the end of the day የብር purchasing power ዝቅ ነው ያለው። ግን ይሄ ምን ማለት መሰለ፣ እኔ አንዴ ትዝ ይለኛል፣ የሆነ አጎቴ ሞቷል አስመራ ናፍቃ ላይ እና ሞቱን የሰማነው ከ6 ወር በፊት ነው። Everybody ሰምቷል ብሏልና አያቴ በጣም ስለሚወዱት ያማቸው ስለነበር መርዶ የሚባለውን አልተረዱም እሳቸው። ቆይተው እሳቸው ሲረዱ ሰው ሁሉ እንደ አዲስ ያለቅሳልና እኔ weird ሆነብኝ። ገባ already አልቅሻለሁ ድሮ። እና አሁን ይሄ የብሩ ምንድን ነው ማለት የፈለኩት already ዶላር 120 መሆኑን እኮ እያንዳንዳችን እናውቃለን። ዛሬ መንግስት 90 አስገባ፣ ኧረ ገደለን መንግስት ብሩን አጠፋው። Just የሆነ ድራማ ነገር ይመስላል። ይልቅ አንድ ወንድሜ ቅድም ያነሳዋል፣ ምንድን ነው ይሄ ነገር really macroeconomics ኡን መለወጡ ለኢትዮጵያ ኢኮኖሚና ለእድገት ላለን ችግር መፍቻ ነው ወይስ ሌላ influence ነው? IMF push ያደርግ ነበር ወይ? እና IMF የተመሰረቱበት ዓላማ ከመጀመሪያውኑ ለዛ ነው። Which means ምንድን ነው? ካፒታሊስት ነው የአሜሪካን ኢኮኖሚ። ካፒታሊዝም ደግሞ capitalize ማድረግ ነው። እነሱ ለዓለም እርዳታ የሚሰጡት፣ የሆነ ነገር የሚያደርጉት፣ ወታደር መሀል ሜዳ የሚወስዱት፣ ምን የሚያደርጉት የአሜሪካንን ኢኮኖሚ stronger ለማድረግ እና አሜሪካንን የዓለም አባት ለማድረግ ነው እንጂ ኢትዮጵያን ለመርዳት ወይ ሳውዲ አረቢያን ለመርዳት፣ ኢራቅን ለመርዳት፣ አፍጋኒስታንን ለመርዳት አይደለም። Just forget about that. So when we are say we are part of that የዓለም አካል ነን ብለን ስናስብ የራሳችንን አቅም መገንባት ነው ሁሌ የሚጠቅመን። አቅም ሲኖርህ with respect ነው ወዳጅ የምትሆነው። Group of ጓደኛ አላችሁ፣ group ጓደኛ አላችሁ አይደለም? ኪሱ ጠንከር ያለ ጓደኛና ኪሱ ሸፈፍ ያለ ጓደኛ እኩል ነው የምታዩት? አታዩም። ውሸት ነው። Maybe ዳዋ የሚወጡ ሰዎች እኩል ያዩ ይሆናል እንጂ ዓለማዊ ሰው እኩል አያይም። ዓለማዊ ሰው ኪሱ ጠንከር ያለውን ጓደኛ ወይንም ጡንቻው ጠንከር ያለውን ጓደኛ ያከብራል። ለምንድን ነው? የሆነ ቀን bodyguard ሆኖ ከሱ ጋር ካመሸው፣ ከሱ ጋር enjoy ካረኩ አልደበደብም፣ በቃ እሱ ይደበድብልኛል ብሎ ያስባል። ወይ ደግሞ እሱ ይከፍልልኛል ብሎ ያስባል። So respect ኡ ይለያያል። ያ ምንድነው? ኢኮኖሚ ዓለም ኢኮኖሚ ውስጥ contribute የምናደርገው የአቅም እንትን ጉዳይ የእኛን respect ያመጣል። ግን በእነሱ ህግ ስንመራለን፣ አዎ it's their game always. If they win, they win. If they don't win, they will change the rule። ይህን ወደን አይደለም። ይሄ በቃ ዕጣ ፋንታ ነው። Accept it and live with it. Let me give you one example. Democratically የተመረጡ መንግስታቶች አሉ አፍሪካ ውስጥ፣ ሰዎች ማለት ህዝብ የመረጣቸው እና አሜሪካንን ስላልተስማሟቸው ጥለው ግን ሌላ በኩዴታ ሌላ ነገር ያመጡባቸውና ይሄ ነው ዲሞክራሲያዊ ይላሉ። ዓለም ላይ ዲሞክራሲን እናሰፍናለን ይላሉ። በጦርነት ሄደው genocide የሚያደርገውን ሰው ያግዛሉ። So this is the fact we accepted and we live with it። አሁን የኛ ሁኔታ ላይ ምንድን ነው ነው እኛ ጋር ምንድን ነው አሁን እኛ ላይ የደቀኑብን ነገር ምንድን ነው ነው? እኛ ደግሞ እንዴት ነው smart ሆነን የሰጠናቸውንም ሰጥተን አሁን ያገኘነውን ከ like dark side ኡን ሳይሆን ትሩፋቱን አስበን benefit advantage እንዴት እንወስዳለን ወደሚለው መሄድ ነው። So አሁን እስከዛሬ መንግስት ዘገየ ከእንቅልፍ ተነሳ ያልኩበት ምክንያት ዶላር እንትኑን እስከዛሬም በደንብ control ማድረግ ይችል ነበር። Control ማድረግ ያልቻለበት ያው እንደምናውቀው ልክ በወያኔ ስርዓት የተወረሰው የፓርቲ ንግድ አሁንም ቀጥሎ ስላለና ምናልባት በስም ለውጥ ይሆናል። አሁንም ፓርቲዎቹ ነጋዴዎች ስለሆኑ እነሱ ዶላር የሚያገኙት በዛ መንገድ ስለሆነ officially ዶላር ማግኘት ስለማይቻል ነው። አሁን ይሄኛው ዛሬ የተፈጠረው macro ምናምን ማንን ጎዳ ካላችሁኝ አጭበርባሪ ሀብታሞችንና እነኛ ዶላር የሚያስጨበርብሩ ሰዎችን ነው የጎዳቸው። ምክንያቱም double advantage ይወስዱ ነበረ። ከመንግስት በ54 ነው በ58 ብር ዶላር ይገዛሉ፣ እቃ ያመጣሉ። በዶላር በ black market በተገዛ ያህል ነው ተመኑን አድርጎ የሚሸጡት እቃ። So የእቃ ዋጋ ላይ ምንም ለውጥ የሚያመጣው ነገር የለም። Actually አሁን ስናይ sabotage ካልፈጠሩ፣ sabotage ኡን ደግሞ መንግስት መቆጣጠር መቻል አለበት። በቃ መንግስት መቆጣጠር መቻል አለበት sabotage ኡን። አንዳንድ ጊዜ እንደሱ አይነት ቁርጠኝነትም ያስፈልጋል። አሁን ልክ immediately ወሬው ስለተወራ የዋጋ እቃ ዋጋ ላይ ጭማሪ ያሳዩ ሰዎች በቃ actual ሲመጣ ህዝቡን አንገቱን ይቆርጣሉ። Cruelty አለ፣ እኛ ሀገር ውስጥ አሁን cruelty አለ፣ ያለመተዛዘን፣ የሆነ humanity ጠፋ። ነጋዴው ከብር ከማጭበርበር፣ እስቲ tell me one፣ አንድ የሆነ ነጋዴ ኢትዮጵያ ውስጥ ሌላ እንትን ያለው። እዚህ ሀገር እኮ ንግድ ስትነግድ የሆነ ፕሮጀክት advise እንኳን የሚያደርጉ ሰዎች real estate investor ምናምን ሆናለሁ ካልክ okay እንትን ሊኖርህ ይገባል። ምንድን ነው ላይ እንደ non profit አይነት ከጎን ሊኖር ይገባል። ምክንያቱም አንደኛ tax ን save ታደርጋለህ፣ ሁለተኛ ደግሞ you give back to the community ይለዋል advice ያደርጉ እንኳ። እኛ ጋር do we have any ነጋዴ that give back to the community? Community ን ሁሌ አንቆ የሚቀማ፣ የሚዘርፍ፣ የሚሰርቅ እንጂ። ትናንት ዶላር ዋጋ ጭማሪ ተወራ ብሎ ሱቅ ውስጥ መጋዘን ውስጥ የከረመ እቃ ላይ ዋጋ መጨመር this cruelty። ሌላው market አይደለም govern የሚያደርገው፣ ደላላ ነው። የኢትዮጵያን ኢኮኖሚ govern የሚያደርገው የሚገዛው ደላላ ነው፣ የሚሸጠው ነጋዴ፣ ዋጋ የሚሰጠው ደላላ ነው። ደላላ ያስወደደው ነገር ይወደዳል። ደላላ ያረከሰው ነገር
Okay ኪራም፣ በቀረችው ደቂቃ አንድ የስጋት ጥያቄ ላንሳ።
Okay።
መንግስት እንዝላል ሆነ፣ በቃ በጣም negligence ሆነና እነዚህን አሁን ቀደም ሲል የጠቀስካቸውን አካላቶች አሁንም መቆጣጠር አልቻለም። ፖሊሲ እንኳን ለውጥ ማድረጉን ረስቶት እንደ ከዚህ ቀደሙ ዝም ብሎ ተንቀሳቀሰ እንበል፣ ወይም ደግሞ በሌላ አባባል target ኡን አልመታም፣ አልተሳካለትም እንበል። አገርና ሕዝብ ላይ ሊፈጠር የሚችለው አደጋ ምንድን ነው? እስከምን ድረስ ነው? ህዝቡ እስከ ድረስ ነው የሚዘጋጀው? ምን ሊሆንበት ይችላል?
እኔ አሁን መንግስት በዚህ ጉዳይ ላይ target አይመታም ብዬ ብዙ ጥርጣሬ የለኝም። ግን ምንድን ነው advantage ይወስዳሉ ወይ፣ የተከፈተላቸው መንገድ አለ ላልከው፣ አዎ አለ። አሁን የሆነ ነገር ሲደረግ ፊት ለፊት ከተነገረን ውጭ ያልተነገረን ወደፊት የምንደርስባቸው ነገሮች ሊኖሩ ይችላሉ ብዬ አስባለሁ። ለምሳሌ ያህል market ኡን ክፍት የማድረግ፣ investor ኦች የመግባት ወይ ደግሞ ባንክን፣ አሁን ባንክ ከዚህ በፊት foreign ባንኮች መግባት አይፈቀዱም ነበር። አሁን እሱ ሊፈቀድ ይችል ይሆናል። ወይ ተነስተው commercial ባንካችሁ too big ነው እና ሰባብሩት፣ አሳንሱት ይሉ ይሆናል። Size ኡ የሆነ ነገር ማለታቸው አይቀርም። I don't wanna be like conspiracy theorist መሆን አልፈልግም፣ ግን trend ኣችን ይሄን እንድትሆን ያደርግሃል። ገብቶሃል? ሰውዬ አምስቱ ጣቶቹ ሲዘረጉ ሶስቱ ሲመለሱ የሆነ ነገር ከአንተ መውሰድ ነው የሚፈልጉት እንጂ it's not real giving አይደለም። ያው በቃ ይሄ የዓለም trend ሆኗል። ስለዚህ አንዳንድ ጊዜ ወዳጅ ሲያደርግህ እኮ ወዳጅ አንዳንድ ምንድን ነው የተለመደው ነገር፣ ጓደኛ ሲያደርግህ አንደኛው እሱ የጠላውን ሰው እንድጠላ እሱ የወደድከውን ሰው እንድትወድ ይፈልጋል። Same is true to Americans። ከኛ ጋር ወይ against us ሁኑ ነው የሚባለው። ወዳጅ ሁሉ ሊያስመርጡ ይፈልጋሉ። ብዙ influence ያደርጋሉ። እኔ እንደምፈራው ያኔ ብሪክስ ላይ ገብታችኋል የምትባለዋን ነገር ስላልወደዷት እሷን ነገር ለማጥፋት ስለሚፈልጉ ከዛ ሁሉ እንድንወጣ ምናምን ሁሉ ያደርጋሉ የሚል ፍራቻ ሁሉ አለኝ። እኔ እሱ ነገር ደግፍ ስለነበር ማለት ነው።
ከልብ አመሰግናለሁ። የብሔር ፖለቲካ፣ በተለምዶ የብሔር ፖለቲካ የምታቀነቅኑ፣ በሌላ አባባል በቡድን ሆናችሁ የምታወሩ ሰዎች በሳምንት ቢያንስ በዚህ ጉዳይ ላይ አጀንዳ ሰጥታችሁ ስለ ሀገር ማውራት መለማመድ አለባችሁ። አንዳንድ ጊዜ እኮ የሌላ ሀገር የቦትስዋና የካሜሩን ዜጎች ነው የሚመስሉ እኮ። አንዳንዱ ኢትዮጵያ ትውደም ትጥፋ የሚልም አለ። እንደገና ደግሞ መጥቶ ኢትዮጵያ ውስጥ ይታገላል። ጊዜ ሰጥተህ ሰዓት ቆጥበህ በሀገራዊ ጉዳይ ላይ መወያየት አንደበትን ማለማመድ አለብህ። ጎን ለጎን የምትኖረው መጀመሪያ የጋራ ቤት ስትኖር ነው። አሁን ሳሎንህ ውስጥ ነው ረብሻ የተነሳው። መጀመሪያ ጓዳ ውስጥ ነበር፣ አሁን ሳሎን ውስጥ ነው። ስለዚህ ሳሎን ውስጥ ሰዎች ሲደባደቡ እኔን አይነካኝም ምን አገባኝ ማለት አትችልም።
ይህን የወጣችሁበትን ማህበረሰብ ማንቃት አለባቸው። I know, I know፣ ግንዛቤው ከሌለ አንዳንዱ ምናልባት ይሄማ የእኛን አጀንዳ ለመጥለፍ የመጣ ሀሳብ ነው የሚል ሊኖር ይችላል። እኛን ለማደናገር አጀንዳ ለመስጠት ነው ምናምን የሚለው አጀንዳ አይደለም። በአንተ በአንቺ ጉዳይ ነው እየተወራ ያለው። ነገ በለስ ቀንቶ ስልጣን ይዘህ ሀገር ብታስተዳድር በምንድን ነው ሀገሪቷን ወዴት ነው የምትመራን? ቤት ነው የምትወስደን? ተለዋጭ ሀሳብህ ምንድን ነው? እናንተ መጠየቅ አለባችሁ። ሲነዷችሁ መነዳት ሳይሆን okay እንደግፋችኋለን፣ ግን okay ከመረጣ እናንተን ወደ ስልጣን ካስጠጋን በኋላ እንዴት ያለ ኢኮኖሚ ፖሊሲ ነው የምትከተሉት? የውጭ ጉዳይ ፖሊሲያችን እንዴት ነው የሚሆነው? ዲሞክራሲያዊ ስርዓት ነው የምትከተሉት? አምባገነናዊ ስርዓት ነው የምትከተሉት? ይሄን ንገሩን። ችግሬን እንዴት ነው የምትቀርፉት ብላችሁ አንቃችሁ ያዟቸው። ካልሆነ ያምታታችኋል። ብዙ አምታታው በከተማዎች ስላሉ ማለት ነው። አዲስ ሰው ገብቷል። I think ከጀርባ ከጀርባ እየጨመርኩኝ የአንተንን ደቂቃ መውሰድ እንዳይሆንብኝ አሁን እዚህ ጋር ቢኒ አሁን ስለገባ okay፣ ችግር የለውም። Okay፣ ከዚህ በኋላ አዲስ ሰው ከታች ከተጨመረ ቃል እገባለሁ፣ የአንተን እድል አላሳልፍም። 9 ደቂቃ ልስጥህና አዲስ ነው ዛሬ ነው የመጣኸው። ቢኒ ባባ የምትለውን ነገር እንስማ። ከቤቱ የተነሱ ነገሮችን ሰምተሃል ብዬ አስባለሁ። እስኪ ሄድባቸው።
አመሰግናለሁ ቴዲ። ያው ከፖለቲካ የነጻ ስለሆነ ነው ዛሬ የገባሁት። ከጀርባ ያለው እና just አገር ብቻ የሚል part ላይ ስላለ በዛም ብዬ ነው የገባሁት። እዚህ ውስጥ በእውቀትም በእድሜ እንዲሁም በብስለትም የምትበልጡኝ ብዙ ሰዎች ናችሁ እዚህ ውስጥ አላችሁና ሁላችሁንም ሰላም አክባሪያችሁ ነኝ። በተቻለን አቅም እኛም በዚህ ጉዳይ ላይ እየለፋን ነው። እዚህ ጋር በ theory በጣም ብዙ እውቀት ያላችሁ ሰዎች ማአት ናቸው ያላችሁ እዚህ ጋር እየሆኑ እየሰማሁ ነው። Practically ስንቶቻችሁ እንዳላችሁ ባላቅም ማለት ነው። Practically እኔ አሁንም import አደርጋለሁ፣ ሎጂስቲክም አገልግሎት እሰጣለሁ። ትላንት ነው ከቻይና የገባሁት ወደ ሀገር ቤት። ሎጂስቲክ በሁለት ከተማ ውስጥ አለኝ። በደንብ ለስራው ቅርብ ነኝ፣ በደንብ ለ import ማለት ነው። የእኛን ሀገር የ business context ለማብራራት ground ኡን እስካላወቅከው ድረስ፣ base ኡን እስካልያዝከው ድረስ፣ ካልኖርከው በስተቀር explain ማድረግ የምትችለው አይደለም ብዬ ነው የማምነው። ሁልጊዜ በትምህርት ፕሮፌሰር ብትሆን፣ በ business administration ምርጥ በቃ የበቃ ሰው ብትሆን በፍጹም የኢትዮጵያን የ business context run አደርገዋለሁ ብለህ ታስበዋለህ ብዬ አላስብም። ምናልባት ይሄ ጉዳይ የሚመለከታቸው ሰዎች ተኝተዋል። ምናልባት ይሄ ጉዳይ የሚመለከታቸው ሰዎች ጭራሽ ቲክቶክ የላቸው። ምናልባት እኛ በእነሱ ጉዳይ ነው እየተወያየን እያወራን ያለ ነው። ነገ ተነስቶ እንደፈለገ ዋጋ ማድረግ የሚችሉ ሰዎች ማአት ናቸው ያሉት። ትልቁ ችግር እንደ ቢዝነስ የኛ ቢዝነስ የተመሰረተው በአንድ area ላይ ብቻ መሆኑ ነው። የኢትዮጵያ ሁለተኛ ከተማ አለመኖሩ ነው። የኢትዮጵያ ሁለተኛ የ business area አለመኖሩ ነው። እዛ ቦታ ላይ የሚወጣ ገበያ ለ130 ሚሊዮን ህዝብ ይሆናል። ለ130 ሚሊዮን ህዝብ because base የሚያደርገው እዛ ቦታ ላይ ብቻ ስለሆነ ትልቁ ጥፋት monopolized ነው። በእያንዳንዱ ሴክተር ውስጥ ስትገባ እንደ ነጋዴም እንደ ህዝብ ነው። በሁለት ማሊያ ነው የምጫወተው። ቪዲዮ ገብተህ ብታየው እንደ ህዝብም እንደ ነጋዴም ነጋዴው ለእኔ ቢዝነሴም ነው። Because logistic አገልግሎት እሰጣለሁ፣ እኔም import አደርጋለሁ። Almost ለ15 ዓመት መርካቶ ነበርኩኝ። አሁንም እዛው ነኝ ያለሁት። እያንዳንዱን area አውቀዋለሁ። እንዴት ነው የሚሰራው፣ በምን አይነት መንገድ ነው የሚሰራው። በተደጋጋሚ ስለ black ም ስለምንም ይወራል። ትልቁ ችግር በተለይ ከቅርብ ጊዜ ወደዚህ በጅቡቲ የሚካሄደው የ free zone ገበያ በራሱ የፈጠረው ችግር ከባድ ነው። ይህንን ማናችሁም ስታነሱ ሰምቼ ምንም አልሰማሁትም። የትኛውም ነጋዴ በየትኛውም ዋጋ ቢገዛው እዚህ ያለው ህዝብ ለምን ብሎ ስለማይጠይቅ ይገዛኛል ብሎ ያምናል። Free zone ላይ ቻይና ላይ ከሚገዛበት ዋጋ በምን ያህል እጥፍ እንደሚጨምር ይታወቃል። ምንድነው ከጅቡቲ ላይ እቃውን ስታነሳው ውሃውን ተሻግሮልሃል። ቢያንስ በ10 እና በ15 ቀን ውስጥ ይደርስሃል። Select አድርገህ ማለት ነው። Letter of credit ም የምታሰራው ለዛው ለጅቡቲ ነው። ትልልቅ በጣም ትልልቅ ግዙፍ የሆኑ warehouse ኦች ይገኛሉ። ምንድን ነው የሚፈለገው? ሁሉ ነገር ይታወቃል። ለዛ ነው እዛ ውስጥ እስከሌለህ ድረስ core place ኡን እንትኑ ስላወቀው፣ እንዴት analyze እንደሚደረግ ስላወቀው፣ ይሄ የቢዝነሱን ሁኔታ like በ academically ስላወቀው የኢትዮጵያን የ business context እንደዚህ በደንብ አድርጌ ዘረግፈዋለሁ ማለት አትችልም። እኔ እንደምረዳው ነው። ይሄ አሁን የመጣው የማሻሻያ እናንተ በትምህርት በደንብ ስታወሩት በደንብ እየሰማኋችሁ ነው። እንደኛ ደግሞ የምናወራው ነገር ለምሳሌ አንዱ የመርካቶ ነጋዴ ስለ letter of credit ብትጠይቀው ምንም የሚያውቅልህ ነገር የለም። Just ግን ይገለገልበታል። ስለ TT ብትጠይቀው ምንም የሚያውቀው ነገር የለም፣ ግን ይኖርበታል። ያ ቃል የሚባለውን ሰውዬ ግን 10 ሚሊዮን ብርና አንድ አመት ብትሰጠው አንድ ኮንቴነር ማምጣት አይችልም። Because ground ኡ ስለማያውቅ። ብዙ አይነት አስተያየት ይሰጣል። እንደ ሀገር ስናስበው ትልቁ problem ለኔ
በሌላ አባባል ኢኮኖሚስቶች ትንታኔው ላይ እንጂ actual ተግባር ላይ ገንዘብ ብሰጣቸው መነገድ አይችሉም ነው እያልክ ያለው።
101% ነው የማወራው። Because ከዓለም የተለየ ነው የኛ ገበያ።
Okay፣ ወደ እንትኑ ልምጣ። አሁን እያወራን ወዳለንበት ጉዳይ ልምጣ። ኢትዮጵያን ተግባራዊ ያደረገችው ፖሊሲ አለ። እንደ አንድ አስመጭና ላኪ ነኝ አይደል? በዛ ስራ ውስጥ ያለሁት ነው ያልከኝ። እንደ አንድ አስመጭና ላኪ ይህንን ፖሊሲ ይበል የሚያሰኝ ነው ወይስ አስደንጋጭ ነው? እንዴት ነው የተረዳው?
እኔ የተረዳሁበት መንገድ አለ። ከዚህ በፊትም ቪዲዮ ሰርቻለሁ። 800 ምናምን ሺህ ሰው ያየው ቪዲዮ አለ። እኔ ይሆናል ብዬ የማስበው because በ black እና በባንክ ላይ ያለውን ልዩነት ያጠበዋል ብዬ ነው የማምነው። ይህ ግን ሲሆን የሆነ የሚያስከፍለን ዋጋ አለ። 3 ወር 4 ወር ሊያስከፍለን ይችላል ለማጥበብ። አሁን በመሀል ምንድነው ባንኮች ጠቅላላ ብርቅ ሆኖባቸዋል ዶላር። አሁን የዛሬ ዋጋ ዶላር ይሄን ያህል ወጣ አይባልም። በቃ አሁን እዚህ ጋር free market ነው ከተባለ ዋጋው የዶላር ዋጋ እዚህ ደረሰ አይባልም። Because በቃ free ነው። አንተ በሚያዋጣ ትገዛለህ። ለምሳሌ አንድ ባንክ እኔ አዋሽ ተነስቶ ዛሬ 110 ነው የምገዛው ሊል ይችላል። ሁልጊዜ ግን የምጠይቀው የቀረጥ ዋጋ ነው። ለምሳሌ ዛሬ currently 80 text የተላከልኝን እነግርሃለሁ። 81 ብር ከ60 አካባቢ ነው ቀረጥ፣ ታክስ ነው የማወራው። የእንትን የጉምሩክ ቀረጥ ነው የማወራው። ባንኮች በዚህ ሰዓት ሁሉም ብርቃቸው ነው ዶላር። እንደዚህ እንደዚህ አይተውም አያውቁም። እንደዚህ ለነሱ አዲሳቸው። ሁለት አይነት black አለ። አንደኛው እዛው አየር ላይ፣ ሁለተኛ ደግሞ አገር ላይ ከተማ አገራችን ላይ እዚህ flow የሚያደርገው ማለት ነው። የትኛውን black ነው የምናወራው? ከተማው ላይ ያለውን flow የሚያደርገው ነው ወይስ እዛ ያለውን ነው? ሲቀጥልስ ከባንክ ጋር agree ስታደርግ ባንኩ ሲሰጥህ የሚሰጥህስ ያንን 56 ብር ብቻ ነው ወይስ ሌላ የምትከፍለው ክፍያ አለ? ያንን የ2000 ዶላር LC ስትጠይቅ ለእንትን ለምንድን ነው ለ requirement ያህል ነው እንጂ የ20 ሚሊዮን ገንዘብ ጨምቀህ የምከተው 2000 ዶላር ውስጥ ነው። ትናንትና ስትገበያየበት የነበረው ይህ black የሚባለው የ120 ብር ገበያ ዛሬ ምናልባት በግማሽ እንኳን የሚሸፍንልህ ከሆነ እንደ ነጋዴ እኮ ትልቅ ትልቅ ምርታ ነው። ግን እስኪገባ ድረስ ለኛ አዲስ ነው እኮ፣ ይጠቅመናል አይጠቅመንም test እያደረግነው ነው። አሁን ባለው ሁኔታ ግን እንዳንበላ ነበር የመጀመሪያው ቪዲዮ የሰራሁት፣ እንዳንበላ።
ቅድም ሳወራ በዶላር ጉዳይ ላይ አሁን ለምሳሌ ባንኮች በየጊዜው አሁን አሉ እዚህ ላይ በነገራችን ላይ ኢትዮጵያ ሰኞ ሲሆን ምንዛሬ እስከዛ ከቆየን update አድርጉ። Comment ላይ 1 ዶላር ስንት ገባ እያላችሁ ንገሩን። ባንኮች ምንዛሬ ተመን ያወጣሉ። አሁን ሄደህ አንተ እንደ አንድ importer ይሄን ያህል ዶላር ፈልጋለሁ ብትላቸው የጠየከውን ያህል ሊሰጡ የሚችሉበት ቁመና ላይ ነው ያሉት? አላቸው ዶላር?
ገና ሳምንታችን ነው ቴዲሻ።
Okay፣ ሳምንታችን still ይጠብቃል።
አዎ፣ ባንክ ይጠራቀማል ገንዘብ። አንድ ጥያቄ ጠይቅ። Because ባንክ ገንዘቡ የሱ አይደለም እኮ የኔና አንተ።
ስለዚህ ጠቅላይ ሚኒስትሩ እንዳሉት አሁን ዝም ብሎ በጨበጣ ነው ዝም ብሎ ተመን እያወጡ ያሉት ማለት ነው። በጨበጣ አይደለም ብለዋል። ግን በእርግጥ አሁን በተቃራኒው በጨበጣ ነው ማለት ይቻላል።
ለዛም ነው አይደል ትናንትና የብሔራዊ ባንክ ገዢ ጣልቃ መግባት ካለብን መግባት እንችላለን ያሉት እኮ ሁኔታቸው ስላላማራቸው እኮ። ባንኮች ዝም ብለው ነው ዋጋ እያወጡ ያሉት። ሁለተኛ እየገዙ ያሉት በአንተ ገንዘብ ነው። ያ የዶላር ክምችት አንተ ለምሳሌ RTGS የሚባል አለ። ከአንድ ባንክ ወደ አንድ ባንክ የምታስተላልፍበት ከአንድ ነጥብ በላይ ከሆነ የፈለገ ቢሆን እንደዚህ ትታነቃለህ እንጂ ከንግድ ባንክ ውጪ የትኛውም ባንክ አያስተላልፍልህ።
Okay፣ አሁን
Already ገዝቶበታል። ያንተን ብር ገዝቶበታል።
Okay፣ ወደ መስመሩ እንምጣ። አሁን ከ IMF የሚያገኘው ዶላር አለ።
ቀደም ሲል ከቤቱ የተነሱ ሀሳቦች አሉ። እነሱን ከግምት አስገብተው እሱን inject እናደርጋለን። FDI ይመጣል፣ ቱሪስቶች ይመጣሉ። ከዛ እያንከባለልን እየለወጥን ከበቂ በላይ እንደውም surplus ደረጃ ላይ ሊደርስ የሚችል ዶላር ይኖረናል የሚል እሳቤ ነው ያላቸው። ለሁሉም የምጠይቀው አንድ ጥያቄ አለ። የ IMF ን ዶላር እንተውና መንግስት ተግባራዊ አድርጌ ከ650 እስከ 700 ሚሊዮን ዶላር ሰበስባለሁ ባለው አካሄድ አሁን ባለበት ቁመና ይሄን ሊያመጣ የሚችልበት አቅም አለው ብለህ ታስባለህ? ነባራዊ ሁኔታው ይሄን ይነግራል? ማምጣት ይቻላል?
Priority within 24 hours አይመጣም ያ ነገር።
በ through time ሊመጣ ይችላል ብለህ ታስባለህ? በጊዜ ሂደት?
በደንብ በደንብ፣ በዚህ ምንም ጥርጥር የለኝም። ግን በመሀል የምናጣቸው ሰዎች ግን ማአት ናቸው ያሉት። የምንከፍላቸው ዋጋዎች በጣም ከባድ ናቸው። ለዚህ ነው እንዳንቀደም።
ምንድነው የምንከፍላቸው ዋጋዎች፣ የምናጣቸው ነገሮች?
ሰዎች ነው። አሁን ችግር ነው። አሁን እኮ ይሄ እየተፈጠረ ያለው እኮ sabotage ነው። አሁን ትልቁ የኢትዮጵያን ገበያ እየመራ ያለው sabotage እንጂ ገበያ አይደለም።
ሻጥር።
ለምሳሌ አንድ ቆንጆ example ልንገርህ። አሪፍ በጣም example፣ 30 ኮንቴነር ዘይት ያለው ሰውዬ ከመሸጡ በፊት ስለምን እንደሚያስወራ ታውቃለህ? ዘይት ሊጠፋ ነው የሚል ወሬ ነው የሚያስወራ። አይነካውም። ኮንቴነሩ እንደተቀመጠ ነው። ከዛ የሆነ ዜናም ይሰራል። ከዛ የሆኑ ሰዎች ይያዛሉ። ከዛ የሆነ ሰዎች ይቀረጻሉ። ከዛ የሆኑ ሰዎች ደግሞ እንትን ተባለ ተብሎ ሲወራ የኛ ሰው በተፈጥሮ ደግሞ ተወደደ፣ ሊጠፋ ነው ምናምን ሲባል ደስ ይለዋል። 1 ሊትር ወደ ቤቱ ይዞ የሚገባው የነበረው ሰውዬ 30 20 ሊትር አንጠልጥሎ ነው ወደ ቤቱ የሚገባው። ልክ እንደዚህ አይነት sabotage ነው። የመጀመሪያው ቪዲዮ ምንድን ነው ያልኩት? ልክ እንደዛ እንደወጣ almost 800 ምናምን ሺህ ሰው ያየው። እንዳንበላ በዚህ ከተቀደምን፣ በግለሰቦች በሆኑ ሰዎች ከተቀደምንና ከተበላን በፍጹም አናገግም።
Okay። ስለዚህ እንደዚህ አይነት sabotage ኦች ካሉ አሁን መንግስት ይሄ ነገር ዞሮ ዞሮ መሀል አሁን ምስኪኑ ህብረተሰብ ነው እየተጎዳ ያለው። እናቶቻችን፣ አባቶቻችን፣ ሁላችሁም በዚህ ንግግር ውስጥ እናቶቻችሁን፣ አባቶቻችሁን፣ የቤተሰባችሁን አካል እያስገባችሁን መስማት ያለባችሁ። የመንግስት ኃላፊነት ታዲያ ምንድን ነው? ምንድን ነው ማድረግ ያለበት?
ሁሉም እንትኑን ያውቀዋል። ቴዲሻ አቅሙን ያውቃል። መንግስት አቅሙን ያውቃል። የሃይማኖት ተቋሞች አቅማቸውን ያውቃሉ። ሲቪል የህግ አካል ሁሉም አቅሙን ያውቃል። አቅሙን የማያውቀው ህዝብ ነው። ሁሉም ግን የሚያድሩት ለህዝብ ነው። ሁሉም ህዝብ አንድም ቀን ለምን ብሎ ወይም ደግሞ እኔ ለምሳሌ የሰሞኑን አንድ campaign ጀምሬያለሁ። Profile ን ካያችሁት የሚያስፈልገኝን እንጂ ስለፈለኩ ብቻ ምንም ነገር አልገዛም የሚል ትናንት ነው የሰራሁት። ወደ 100 ምናምን ሺህ ሰው አይቶታል። በቃ hold እናድርገው፣ ገበያውን hold ስናደርገው እኔ አንድ እርግጠኛ ሆኜ እኮ የምነግርህ እኮ ነጋዴው backup ገንዘብ እኮ የለውም። Backup ገንዘብ የለውም ማለት ቻይና ላይ ብድር አለበት። እሱ ደግሞ ለአከፋፋይ ሰጥቷል። አከፋፋዮች ደግሞ ለቸርቻሪዎች ሰጥተዋሉ። ይሄ chaining system ነው። እዛ እያስመረተ ያለው ዕቃ አለ። እሱ ካልተለቀቀለት በስተቀር ይሄኛው መሆን አይችልም። ስለዚህ ይሄ floating one week hold ብናደርገው ሁሉም የያዘውን ይለቃል። አይደለም ጨምሮ ያለው፣ አይደለም ጨምሮ ያለው ከነበረበት እንኳን ቀንሰን እንሸጣለን። እኛ ትንሽ ጊዜ ገበያውን እንኳን hold ብናደርገው። እኔ ይሄንን campaign ነው በቃ መጨረሻ ላይ በቃ ያመንኩት። በቃ ህዝቡ ካልሰማኝ ቢያንስ እንኳን በቃ እናንተ ትክክል ናችሁ፣ እኔ ትክክል አይደለሁም። ቢያንስ ቢያንስ እንኳን እሺ ገበያውን እናቁም፣ hold እንኳን እናድርገው።
Thank you። ይሄ በጣም ከባለሙያ የምትሰሙት በጣም ጠቃሚ ለማህበረሰቡ የሚያስብ ትክክለኛ ምክር ነው። Basic ከሆኑ ነገሮች ውጭ በተለይ I think በ economics ከተሳሳትኩኝ ታርሙኛላችሁ። ይሄ substitute luxury የሚባሉ ጉዶች አሉ። አሁን የቅንጦት ምግቦችን እዛ ላይ አስፈላጊ አይደለም። ለመኖር በጣም አስፈላጊ የሆናችሁ ነገሮች ላይ ትኩረት ብታደርጉ ነገሮች እስኪረጋጉ፣ ዞሮ ዞሮ እናንተ ነው ማህበረሰቡ ነው የሚደቆሰው እና ዘይት import የተደረገው ዘይት ከ local ኡ ያለውን ልዩነት የምታገኙት እናንተ ናችሁ። ዘይት የሌለበትስ ምግብ ባትበሉ አትሞቱ ብዬ አስበው አንሞታል። እንደው just እዛ ደረጃ እናስበው ብንል በዚህ ደረጃ መንደፋደፍ፣ በዚህ ደረጃ ወገኖቻችን እስኪሞቱ ድረስ ማድረግ አለብን ብዬ አላስብም። ይሄ ማለት ግን መንግስት ተግባራዊ ያደረገውን ነገር እንዲሁ አድበስብሰን እናልፋለን ማለት አይደለም። ቅድመ ዝግጅት አድርጓል። ቅድመ ዝግጅት ሳያደርግ ተግባራዊ ያደረገው ፖሊሲ ወዴት ይወስደናል? በቃሉ መሰረት በጣም በጣም serious ሆኖ ሊሰራ ይችላሉ ወይስ አሁንም ዛሬም ከሰዓትም ጠዋትም እንደምንሰማው እየተታኮሰ ነው? የሚተኩሰው ዶላር ነው። የ1 ዶላር ዋጋ በገበያ ላይ ምንዛሬውን ታውቃላችሁ። አንድ ጥይት ሲተኩስ መደበኛ ጥይት ቆመ ጠብቀኝ ለሚባለው ወይም ለክላሽንኮቭ የሚውል አንድ ጥይት 190 ብር፣ 200 ብር ነው። ታጋዮች ሲናገሩ ነው የሰማሁት እኔ። አንድ ጥይት እኮ 200 ብር ነው ምንገዛው እያለ ሲያወራ ሰምቻለሁ። በዶላር ስትመነዝሩት በየጊዜው በአምስቱም አቅጣጫ የሚተኮሰው ዶላር እንደሆነ ማሰብ አለባችሁ። ስለዚህ መንግስት በዚህ አፋጣኝ የሆነ ምላሽ ያስፈልጋል። እንዴት ሊያደርግ ይችላል? ከፖለቲከኞች ነው ምክር ሀሳቡ መምጣት ያለበት። ከተኩሱ ወጥቶ ወደ ሰላማዊ መንገድ ላይ ሊመጣ የሚችልበትን ሳይውል ሳያድር አስገዳጅ ሁኔታ ውስጥ ገብቶም ቢሆን ህዝባችንን ከግምት ባስገባ ሁኔታ ሰላማዊ ወደሆነ ነገር መምጣት አለበት። ያ ካልሆነ ግን ፖለቲከኞች ከሆኑ እዚህ ውስጥ እያደመጣችሁ ካላችሁ ሻንጣን አዘጋጅተህ በኬንያ በኩል ወይ በጅቡቲ በኩል ትሄዳለህ። መሬት ላይ የሚኖረው ህዝብ ግን ይጎዳል። የሚኒስትር ምክር ቤት ሰዎች ካላችሁ ልታመልጥ ትችላለህ። ባለስልጣን ልታመልጥ ትችላለህ። የሚቀረው መሬት ላይ ያለ ህዝብ ነው። እንደፈለክ አጨማልቀህና እንደፋድፈህ መሬት ኃላፊነት የሚሰማህ ባለስልጣን መሆን መቻል አለበት። ካልሆነ ማንም አይለቅህም። ሆነ እዚህ ውስጥ ያለ ሰው በጣም እኔ በተደጋጋሚ ሀገራዊ ስሜታቸውን ለመገንባት ጥረት የማደርገው ይሄ በብሔር በእንትን እንትን የምትለው አይደለም። እዚህ አዘቅት ውስጥ የሚከትህ እያንዳንዱ ባለስልጣን ለራሱና ለህይወቱ ሲል ነው መስራት ያለበት። ካልሆነ የእጁን መስጠት መቻል አለበት። ምክንያቱም በህይወቴ ላይ ነው የፈረደው፣ በህይወታችሁ ላይ ነው የፈረደው። I think ንግግር ገብቷችኋል ብዬ አስባለሁ። እና እጅግ በጣም ጠንካራ እንትን ያስፈልጋል።
አንድ ደቂቃ። አንድ ደቂቃ ቴዲዬ፣ አንድ ደቂቃ፣ በጣም ይቅርታ።
ለማንም ሰጥቼ አላውቅም። እንደዚህ እሺ፣ አንድ ደቂቃ ካልከኝ 40 ሰከንድ አለ።
አንድ ደቂቃ ብቻ።
እሺ፣ እሱን ተጠቀመው። እሺ።
የኔን solution ብቻ ብዬ ማለት ነው። ይሄ እንደ ህዝብ የራሳችን solution አለ። ለምሳሌ ሎጂስቲክ አገልግሎት ነው የምሰጠው ብያለሁ። ቻይና ላይ አለኝ። በተቻለኝ አቅም በየትኛውም ዘርፍ ውስጥ አዳዲስ ነጋዴዎችን፣ አዳዲስ importer ኦችን፣ አሁን ከቻይና ትናንትና ስገባ 12 importer ኦች፣ አዳዲስ importer ኦች ከየክልሉ ሐረር፣ ድሬዳዋ፣ አፋር፣ ወለጋ ምርጥ ምርጥ ይሄ ተረካቢ ይባሉ የሉም፣ አይሱዙ በአይሱዙ በምናምን የሚወስዱ አቅም ያላቸው በጣም strong የሆኑትን በቃ እነሱን እያፈራሁ ነው እኔ። በቃ የራሳቸው ጉዳይ። ቢያንስ አዳዲስ ሰው ሳመጣ አያውቀውም፣ እንዴት አሻጥሩንም ተንኮሉንም አያውቀውም። ሴክተሩን በደንብ ነው የማውቀው። ይሄ ለእኔ solution ብዬ ነው የማስበው።
ከልብ አመሰግናለሁ።
በተቻለ
እንደ አንድ ወንድም ይሄን ያህል percent አትርፉ ልል አልችልም፣ ግን ቢያንስ ቢያንስ ህዝባችንን ከግምት ያስገባ ትርፍ፣ አሁን የእኛ ሀገር ነጋዴ ትርፍ ሲያሰላ ለነገ አይልም፣ 300 400% ነው ትርፍ የሚጨምረውና አንተ ከንግግር እንደተረዳሁት ልብና ኩላሊት የሚመረምረው እግዚአብሔር ነው። እንዴት ነው የምትነግደው? ከንግግር እንደተረዳሁት ከሆነ በጣም ቀና ሰው ነው የምትመስለው። ቀናነት አይጓደል፣ እንዳንተ ያሉትን ያብዛልን። ትክክለኛው ስራ ውስጥ ያለ ሰው ነህ። ከንግግርህ እንደተረዳሁት መተም ደግሞ ስለነገርከን ከልብ ነው የማመሰግነው። እንዳንተ ያሉትንም እያበዛ እያበዛ ይሄ ቀንበር የከበደውን ማህበረሰባችንን እንደው ሊገላገል የሚችልበትን ነገር መፍትሄ ቢኖር ብዬ አስባለሁ። እሺ፣ ከልብ አመሰግናለሁ። አሁን ወደ አንተነህ ነው የሚሄደው። ወደ መደበኛው 8 8 ደቂቃ እንመጣለን። አሁን ከቤቱ የተነሱ ሀሳቦች አሉ፣ እነሱን debunk ታደርጋላችሁ። አንተነህ 8 ደቂቃ አለ። Tap tap፣ copy link፣ share እያደረጋችሁ ላላችሁ ከልብ ነው የማመሰግነው። እሺ አንቴ 8 ደቂቃ አለ።
እሺ፣ thank you። አይ፣ ከመጀመሪያ አንዳንድ ቤት ውስጥ የተነሱ ሀሳቦች ወይም ተወያዮች ላይ አንዳንድ disrespect የሚያደርጉ ነገሮች አሉ። እነሱን እንዲሁ highlight አድርጌ ልለፍ። ምናልባትም የቤቱን ሕግ ካለማወቅ ሊሆን ይችላል። በመጀመሪያው ዙር በቤቱ የተያዘውን አጀንዳ ብቻ የምናወራበት schedule ነው ያለው። ከዛ በኋላ ነው ወደ ራሳችን ሀሳብ የምንገባው እና ምናልባትም ይሄ አሁን free መሆኑ ወይም ደግሞ ክፍት መሆኑ፣ ክፍት ገበያ መር መጠቀማችን የ international ባንኮች ወይም የውጭ ሀገር ባንኮች ሀገር ውስጥ ገብተው እንዲሰሩ ይፈቅዳል የሚለውን ሀሳብ ምናልባትም ከወር በፊት እዚህ ቤት ልክ በአዋጅ መንግስት በአዋጅ ያንን አይቶት እንደፈቀደ ወይም ደግሞ propose አድርጎ ለውይይት እንዳቀረበ አንስቼ ምናልባትም እኔ ተወያይቻለሁ፣ ከነጥቅም እና ጉዳቱ ጨምሮ ማለት ነው። ምን ሊያስከትል ይችላል፣ politically፣ financially ወይም ደግሞ economically ይዞ የሚመጣው impact ምንድን ነው የሚለውን አይተናል። ከዛ በተረፈ ምናልባትም ስለ free market፣ mixed market and command economy ምናልባት political science የተማረም ይሁን business management የተማረ ሰው ይህንን በቀላሉ ሊያውቅ የሚችልበት የትምህርት curriculum ነው ያለው እና ይህንን አላነሳችሁም ብሎ መውቀስ በጣም ከባድ ነው። ስለዚህ በእንደዚህ አይነት ነገሮች ላይ ሰዎችን underestimate ባናደርግ የሚል አስተያየት አለኝ። ከዛ ውጭ ግን ምናልባት ይሄ አሁን ያለውን ነገር politically ያለውን አንድምታ እና ከዛ በኋላ ወደ economically እንመጣለን። ምናልባት እኔ እዚህ ቤት መጀመሪያ ስገባ ስለ ራሴ profile ስለተናገርኩ ወደኋላ ተመልሶ ማየት ይቻላል። ቢያንስ የምናገረው ነገር በቂ እውቀት አለኝ ብዬ አስባለሁ በዚህ ዙሪያ ላይ። ከዛ ውጭ ግን እዚህ ቤት የተወያየ ነው ሁሉ በቪዲዮ record ስለሚደረግ እና YouTube ላይ upload ስለሚደረግ ሁላችሁም ደግማችሁ እንድታዩት እጋብዛለሁ። ምናልባት በዚሁ አጋጣሚ ሌላኛው ፖለቲካ ላይ ያለውን ነገር እኔ ስንል ከ after Second World War ጀምሮ ያለውን IMF፣ World Bank እና WTO ወይም ደግሞ World Trade Organization ለምን ተቋቋሙ ከሚለው ነው መነሳት ያለብን። Direct colony መያዝና administer ማድረግ የሚችሉበት እድል ስለሌለ indirect colony ነው ወይም ደግሞ colonize የሚያደርጉት ሌሎችን ሀገር። ቅድም ትናንትና ምናልባት highlight አድርጌ ያለው እንደነ አሜሪካን አይነት ሀገሮች ናቸው 50% plus የ IMF ን በጀት የሚበጅቱትና የሚያንቀሳቅሱት ማለት ነው። ከዛ ውጭ ምናልባትም extra territorial policy የሚባል አላቸው አሜሪካ especially ማለት ነው። Which means በራሷ ሀገር ላይ ቁጭ ብላ ሌሎችን የምታስተዳድርበት ወይም ደግሞ ሌሎችን ፖሊሲያቸውን የምጠመዝዝበት እቅዶችና ፕላኖች አሏቸው። የነሱ ማስፈጸሚያ ናቸው እነዚህ አሁን እነዚህ የ international institute እነዚህ ተቋማት የሚፈልጉትን አጀንዳ የሚያስፈጽሙበት ነው አንደኛው። ከሱ አንጻርና ከሱ አጀንዳ ካየነው ታሜ እየላከ ነው። ምናልባት እስቲ ካየው አስገባው፣ ከታች አንድ እየጻፈ ነው። ከእሱ አንጻር የምናየው ከሆነ politically lose ያደረግነው game አለ ማለት ነው። እንደ ሀገር politically lose ያደረግነው game አለ። ምክንያቱም ከዚህ በፊት ስንመጣበት የነበረው ነገር ዝግ መሆኑ እንደተባለው የሀገር ውስጥ ባንኮችን protect ያደርጋል፣ investor ኦችን ብዙ ብዙ ነገሮች ያደርጋል። ሁለተኛ cash flow ከሀገር ገንዘብ ሊወጣ ይችላል። እንደዚህ international ነገሮች ክፍት ሲሆኑ ከሀገር ገንዘብ የሚወጣበትን መንገድ ያመቻቻል። Politically ም የሚፈጥረው crisis አለ። ሌላው መንግስት በጣም አቅዶና ፕላን አድርጎ ነው እነዚህ ነገሮች የሚሰራው ለሚለው ምናልባት የነዳጅ መኪና በነዳጅ የሚሰራ መኪና ኢትዮጵያ እንዳይገባ ተብሎ ነበር። አሁን መልሶ እንደገና ፈቅዷል። የሚያደርጋቸውን ነገሮች አቅዶ አስቦ ፕላን አድርጎ future ነገራቸውን ሁሉ አይቶ አይደለም እያደረገ ያለው። ያ ነው አሁን ችግር ውስጥ እየከተተን ያለው። Immediate cause አሁን ይሄ የእነ World Bank፣ IMF እና ወይም World Trade Organization የሚያደርጉት ምንድን ነው? ያላደጉ ሀገሮችን አንድ ሀገር ከ national interest ኧ ተነስታ foreign policy ዋን develop ታደርጋለች። It's obvious። ነገር ግን foreign policy objective በሶስት ነው የሚከፈለው። Short፣ long and middle range ወይም middle term ብለህ ነው የምትከፍለው በሶስት ማለት ነው። ከዛ እንደኛ አይነት ያላደጉ ወይም ደግሞ third world የሚባሉት long term foreign policy ያቸውንም objective ኣቸውን የ foreign policy objective ኣቸውን ለ aid እና loan ሲሉ compromise ያደርጋሉ ነው የሚለው። It's obvious። የዓለም ላይ በፖለቲካው ዓለም ላይ ያለ ነው። ምንም የተጻፈ የተቀመጠ ነው። ገብተህ ብታነብ ታገኘዋለህ። ስለዚህ ለአጭር ጊዜ ለእርዳታ እና ለብድር ሲሉ የረጅም ጊዜ እቅዳቸውን የሀገራቸውን ብዙ ነገሮችን compromise አድርገው lose የሚያደርጓቸው ነገሮች ይበዛሉ። ሌላኛው በጣም ያሰቀኝ 27 ቢሊዮን የሚለው ከየት እንደመጣ አልገባኝም። አንደኛው ደግሞ depreciation ተሰርቷል ብሎ ነበረ። Depreciation ምናልባት yearly የሚሰራ depreciation አለ፣ በየአመቱ በየአመቱ forecast ይሰራል። ነገር ግን ይህንን ተከትሎ የሚመጣውን depreciation እንደ ሀገር lose የምናደርገው፣ እንደ ሀገር ሲባል መንግስት ብቻ አይደለም፣ እያንዳንዳችን lose የምናደርገው ነገር አለ። ምናልባት ብር ከዶላር ጋር ሲወዳደር ያለው የመግዛት አቅሙን ማዳከም ማለት ኪሳራ አያመጣም ብሏል አንድ ወንድሜና ምናልባት እኔ ቅድም ብያለሁ፣ ይሄ ቪዲዮ record ተደርጎ ስለሚቀመጥ የታዳሚውን evaluate ስለሚያደርግ፣ ምክንያቱም በደንብ ነው የሚያደርገው። ትላንትና ዶላር ጋር ሲወዳደር የነበረው አቅም እና አሁን ያለው አቅም cheap ስታደርገው ያንተን ብር ወይም ደግሞ devalue ስታደርገው አቅሙ እንደሚወርድ የታወቀ ነው። ስለ international ነው የምናወራው፣ ስለ macro economy ነው፣ ስለ micro ስለ ሀገር ውስጥ አይደለም የምናወራው። በ international ደረጃ የኢትዮጵያ ያለው ብር በነገራችን ላይ ዶላር ብቻ አይደለም፣ ሌሎችም ጨምረዋል። ስለዚህ internationally ያለው acceptance ጅቡቲ አልገበያይም ብላለች። በነገራችን ላይ በዚህ ሰሞን በእኛ ብር እየተገበያየች አይደለም። ሌሎችም የጎረቤት ሀገሮች ከልክለዋል። ስለዚህ Internationally ያለው የእኛ ብር acceptance እና አቅም ቀንሷል ነው ነጥቡ፣ እሷ ነው እንጂ እዚህ ጋር ምናልባት personal የሆነ ነገር politicize የምናደርገው ነገር አይደለም እንደኔ። ሌላኛው አንድ ወንድሜ ከጎን ያለው ስለ ሶሻሊዝም አነሳና የሶሻሊዝም መርህ ነበር ስንከተል የነበረው እና ሶሻሊዝሞች fixed ነው የሚያደርጉት፣ እንደዚህ open አያደርጉም ብሏል። እና ምናልባትም ዓለም ላይ በደንብ ከሚታወቅ ሀገሮች የሶሻሊስት ሀገር ቻይና determine የሚደረገው በ market ኡ ነው still እስካሁንም ድረስ ማለት ነው። እና እንደዚህ ብሎ በጣም እውቀት አጠር የሆኑ ነገሮችን ባንናገር ጥሩ ነው። ሌላው ቱሪዝምን ያበረታታል ለሚለው ቅድም እንደተናገርነው ቱሪዝምን ዋና የሚያበረታታው ሰላም ነው፣ peace and stability ነው እንጂ እዚህ ሀገር ሲሄድ በርካሽ ነው ምዝናናው በሚለው አይደለም። የሚያገኙትን recreation፣ ደስታ፣ መዝናናት value አድርገው የሚወጡ ናቸው አብዛኞቹ። በተለይ ውጪዎችን የምታውቅ ከሆነ አመት ሙሉ save አድርገው deposit አድርገው ነው ለመዝናናት የሚወጡት። ስለዚህ ያቀዱበት ቦታ ይሄዳሉ። የፈለገ expensive ቢሆን Europe ፓሪስ ምናምን ሄደው እኮ ይዝናናሉ። አይደለም ኢትዮጵያ እንኳን አፍሪካ ማለት። ስለዚህ ያንን calculate አድርገን ብናወራ። ሌላኛው ምንድነው? በቃ thank you፣ አንድ ላይ አልቋል ብለኛል መሰለኝ። በኋላ በደንብ ብንመለስ ይሻለኛል። Thank you፣ አመሰግናለሁ።
ከልብ አመሰግናለሁ። በዚህ አጋጣሚ ይሄን ውይይት አሁን ወደ ዩቲዩብ ብትሄዱ almost አብዛኞቹ live እያስተላለፉት ነው። እንደዚህ እያደረገ እኔ I don't care፣ እኔ ችግር የለብኝም፣ ግን ፍቃድ ብትጠይቁ ዝም ብሎ ይሄ እንትን ባትሉም እንደ መናቅም ሳይሆን ፍቃድ ጠይቃችሁ እኔ I don't care፣ እኔ ችግር የለብኝም። ግን እንደ ዝም ብሎ ይሄ ዝም ብሎ ድፍረትና እንትን ከሚሆን፣ ምክንያቱም በቀጭን እንትን ላደርግ እችላለሁ ከፈለግኩኝ፣ ግን ይመቻችሁ፣ ግን ይልመድባችሁ። እንደዚህ አይነት ነገሮችን መታችሁ አሁን ኢትዮ ሁሉ ሚዲያ የሚባል እያስተላለፈ ነው። ሌሎቻችሁ እንደዚህ ላይ ብዙ ሰዎች እያዩ ነው። ዋናው ዓላማችን እኛ ህዝቡ እንዲማር ነው፣ ህዝቡ እንዲያየው ነው። እናንተም ደግሞ professionalism የሚባል ነገር አለ። ትልቅ ሚዲያ ነው ያላችሁ፣ መታችሁ መጠየቅ ቴዲ እንዲህ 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 ብናደርግ ምን ይመስላል ብትሉ ምንም እንትን የለውም። እሱን ይልመድባችሁ ለማለት ያህል ነው። ዜና እንኳን ስትወስዱ ምንጩን ትጠቅሳላችሁ አይደል? ቢቢሲ እንዳለው፣ ሲኤንኤን እንዳለው ትላላችሁ እና ያን ብታደርጉ ለማለት ያህል ነው። በተረፈ ዋና ዓላማችን እኛ ለህዝባችን እንዲዳረስ ነው፣ ህዝባችን እንዲነቃ ነው፣ እንዲሰማ ነው፣ እውቀት እንዲያገኝ ነው። እሺ መታችሁም ደግሞ የዩቲዩብ ባለቤቶች መታችሁ tap tap አድርጉ። እኔ አንበሳ ውረድ ኮፍያ ውረድ እያልኩ እንትን አልልህም። ጋቭሮቭ አቱን ጋቭሮቭ የሚባል አንድ አለ። ሻይሎክ ወይም ደግሞ ይሄ የቬኒሱ ነጋዴ ለአንድ ሻይሎክ አለ። ካንጋሮ እጆች አሉ። መተህ tap tap አድርግ ቢያንስ መተህ። እሺ አፍሪካ ዩናይትድ 8 ደቂቃ አለ።
እንዴት ነህ ቴዲ? ዛሬ አንዳንድ የዶላር ቁማርተኞች በ body እየመጡ የሶሻሊዝምን ያመጡና ለሀገር የሚያስቡ ይመስላሉ። የሀገር ባለሀብት protect እናደርጋለን፣ ነጋዴ እያፈራን ነው ይላል። Protective ስራ ስንከተል ነበር ይላል። በማን expense ነው አንተ በህዝቡ ላይ ኑሮ ውድነት 40% እየጫንክ፣ በዶላር እየቆመርክ እየሸቀልክ እዚህ ለህዝብ ሉዓላዊነት አሰብኩ የምትለው የሚል ቢመልስ ጥሩ ነው ብዬ ነው። ከመጀመሪያ በፊት በ body መጥቶ በዶላር ደልቦ እዚህ ለሀገር ተቆርቋሪ ይመስላል ማለት ነው። የመረጃ አጠሮች ደግሞ ከ Tuesday ማለት ነው World Bank Ethiopia First Sustainable and Inclusive Growth Development Policy Operation በሚለው ላይ የ16.6 ቢሊዮን ብር ድጋፍ አድርጓል። ድጋፍ ማለት ነው። ስለዚህ መረጃ የሚኖራችሁ አንዳንዶቻችሁ ማለት ነው።
ብርና ዶላር።
ይህም ብዬ አዎ ዶላር ይሄ ድጋፍ ነው ሙሉ በሙሉ ማለት ነው። ተዘርዝሮ የቀረበ ነው። Detail ላቅርብላችሁ ካስፈለገ 1 ቢሊዮን ብር ቀጥታ ድጋፍ ነው፣ grant ነው የሰጠው። 15 500 ዶላር የዕዳ ክፍያ ስረዛ ነው የሰጠው። 320 ሚሊዮን ዶላር ደግሞ ለዓለም አቀፍ ኢንቨስትመንት ትብብር ነው የሰጠው። 1.1 ቢሊዮን ዶላር ደግሞ ባለ ብዙ ዘርፍ ኢንቨስትመንት ለሚል ነው የሰጠው። 6 ቢሊዮን ዶላር ደግሞ በሚቀጥሉት 3 ዓመታት ለበጀት ድጎማ ነው የሰጠው።
ስለዚህ World Bank ነው ይሄ የሰጠው። 10ሩ ደግሞ ቅድም IMF የሰጠው ነው። ስለዚህ እንዴት ተሰጠ የሚለው ላይ ራሱ confusion አለ። እንዴት ተሰጠ የሚለው ከፍተኛ እልህ አስጨራሽ ድርድር ተደርጎ ነው የተሰጠው። ምክንያቱም ኢትዮጵያ፣ ቴዲም አንተም ያነሳው ጥያቄ፣ በ remittance 7 ቢሊዮን ዶላር ነው በዚህ ዓመት ያገኘ ነው። በ remittance ማለት ነው። በዚህ ዓመት ራሱ አየር መንገድ ራሱ 7 ቢሊዮን ዶላር ነው ያስገባው።
በ remittance 7 ቢሊዮን ነው የኢትዮጵያ መንግስት ያገኘው።
አየር መንገድ አዎ፣ 7 ቢሊዮን ዶላር ነው ያገኘው በዚህ ዓመት። አዎ። ከንግድ ደግሞ 3 ቢሊዮን አካባቢ ነው ያገኘው። ስለዚህ ይሄ ደግሞ በቀጣይ በ mining ስርዓት ይዞ ከተመራ ከዚያ በላይ ማግኘት እንደምንችል፣ አጠቃላይ አገሪቷ generate የምታደርገው ወደ ይሄ ስትደምረው ወደ 20 ምናምን ቢሊዮን ነው ማለት ነው። ከራሷ ገቢ generate ንግድ የወጪ ንግድ generate የምታደርገው ማለት ነው። ስለዚህ መረጃ የሚኖራችሁ ነው። አንዳንዱ ዝም ብሎ ለእንትን ስለሚያነሳ ማለት ነው። ከዚያ ውጪ የተመራበት አግባብ ደግሞ ዝም ብሎ እንደሚወራ አይደለም። Even if IMF እና ኢትዮጵያ ሲደራደሩ ራሱ መረጃ እነ ሮይተርስ ራሱ ማግኘት በማይቻሉበት ደረጃ የአገሪቷን የኢኮኖሚ ስብራት ከመሰረቱ መፍታት በሚችል መልክ መኬድ አለበት ተብሎ ከፍተኛ ድርድር ሲካሄድ ነው የነበረው። አሁን የቻይናን ፖሊሲ የሚያነሳ ወንድሜ የቻይና open up policy ነው ቻይናን ወደ ዓለም ሁለተኛ ኢኮኖሚ ደረጃ ያመጣት ማለት ነው። ስለዚህ ኢትዮጵያም አሁን open up ነው እየሆነ ያለው ማለት ነው። ስለዚህ ከዚህም በፊት ዶላር በኃይለስላሴ ጊዜ ጀምሮ ዲሲ ጀምሮ ውጭ ጋር ተሳስሮ ነው የሚሄደው ይታወቃል። Route ኡም ጭምር ማለት ነው። በጅጅጋ አድርጎ በየት እንደሚወጣ ይታወቃል። ህዝቡ የሚጫንበት የ black ገበያ የተሸጠው በተገዛው ምርት ነው የሚሸጠው። ቅድም ማን ነበር አንድ ወንድም አንስቶታል የወጣው ማለት ነው። ስለዚህ ይሄን ሁሉ ማለት ነው አሁን ከዚህ በኋላ የሚመጣው ዶላር በጣም ይወርዳል፣ ሸቀጥም depreciate ያደርጋል፣ ይወርዳል። 30% minimum ይጠበቃል። ይሄ የሚጠበቀው scientific በሆነ መልክ ስለተሰራ ነው እንጂ ዝም ብሎ ዲስኩር አይደለም ማለት ነው። ምርት አገር ውስጥ ምርት መመረት አለበት ነው አንደኛው ማለት ነው። Basic shift የሚያመጣው የፖሊሲው መሰረታዊ ማዕቀፍ አገር በቀል ኢኮኖሚን ማስፈጸሚያ ነው እንጂ ምንድን ነው structural adjustment policy IMF impose ያደረገው አይደለም ማለት ነው። ይሄ impose ያደረገው አይደለም። 16 ቢሊዮን World Bank ራሱ ሲሰጥ ከፍተኛ ድርድር ተዳርጎ አገሪቷ ብዙ ሀብት አላት፣ ይሄን ደግሞ ማልማት ከቻለች ለሌሎችም ትተርፋለች በሚል አገር በቀል ኢኮኖሚውን ለማስፈጸም የመጣ ነው ማለት ነው። ስለዚህ በዚያ ይሄ እንደውም ድንቅ አመራር የኢትዮጵያ ታሪክ ውስጥ ራሱ ይሄን ድሪቶ የሆነ ideology ው ጋር የማይሄድ የኢኮኖሚ ፖሊሲ unclarity ውን የፈታ፣ ከፍተኛ የሆነ ለአርሶ አደሮች ከፍተኛ ድጎማ፣ የማዳበሪያ ድጎማ የሚያደርግ፣ ለመንግስት ሰራተኛውም ደግሞ ታይቶ የማይታወቅ ድጎማ፣ by the way ደሞዝ ማሻሻያ ሳይሆን የኑሮ ድጎማ ነው ራሱ የተባለው እሱ ራሱ ማለት ነው። የኑሮ ማሻሻያ ድጎማ ነው ለመንግስት ሰራተኛ የሚሰጠው ማለት ነው። ስለዚህ ህዝቡ አሁን አንዳንድ እዚህ የሚያወራው 1500 ነው በወር የሚከፈላቸው ዝቅተኛ የመንግስት ተከፋዮች። ለነዚህም አገሪቷ የደረሰችበት ጊዜ ነው ያለንበት ማለት ነው። ስለዚህ ሪፎርሙ መሰረታዊ የህዝብን ኑሮ ከመሰረቱ የሚቀይር፣ የሀገራችን ደግሞ የኢኮኖሚ ተወዳዳሪነትን ደረጃ ከፍ የሚያደርግ፣ deposit ኣችንም ደግሞ ከፍተኛ ሁኔታ የሚጨምር ነው። By the way አንድ real value የሚባል አለ። By the way እኔ ፖለቲካ ኢኮኖሚ አጥንቻለሁና ቅድም የሚያነሱት ዝም ብሎ ከማንሳት ይልቅ real value exchange rate ን real value በምናይበት ጊዜ labor value ነው የሚሰላው። አንድ ምርት ለማምረት የ labor value ነው የሚሰላው። By the way እንድታውቁት ብሩ ዋጋ የለው ወይም ዶላሩ ዋጋ የለው። ቻይናውን labor value ነው የሚሰራ። Labor ያን ምርት ለማምረት አንተ ያወጣኸው ዋጋ ነው እንጂ ዶላር የሚገዛው የሚሸጠው labor value ነው የሚሰራው እንጂ ብር ጨመረ አልጨመረ it's ምንም ነገር አይደለም። By the way real value የሚባል አለ in political economic term ማለት ነው። Real value የቻይና የሚመረተው አንድ ምርት አሜሪካ ላይ ስንት ያወጣል ነው product ኡ ማለት ነው። በዚያ ነው የሚሰላው።
ያ ነው adjust የሚያደርገውም። ቻይናውን እንደምታውቁት ከፍተኛ የዶላር deposit ከዓለም ያላት ቻይና ናት። ስለዚህ በ labor ነው real value፣ real exchange ኡ የ labor force ነው ማለት ነው የሚሰላው። ያ ምርት ለማውጣት የወጣ ዋጋ እና እሱ የተሸጠበት ነው real value እንጂ ብር ጨምር አይደለም። ድሮ አሁን እየተቸገረን ያለው በደርግ ጊዜ $1 ያዝክ ተብለህ ትገደላለህ። ታውቃለህ። ብር ዶላር እንቁ አድርገው ምንም እንትን አይደለም እኮ፣ ምንም እኛ በብር ካለ ትገዛለህ፣ ትለውጣለህ፣ ሸቀጥ ነው። በዚያ ደረጃ እንዳይታሰብ ተደርጎ አሻጥር ስለተሰራበት ነው። ይሄ ደግሞ በመሰረታዊነት የሚቀርፍ፣ የሀገራችን ኢኮኖሚ ከመሰረቱ የሚቀርፍና የስብራቱንም የሚጠግን፣ የህዝቦችን ተጠቃሚነትም የሚያረጋግጥ፣ ዲያስፖራዎቻችንም ደግሞ በስጋት ከሚልኩ በተረጋጋ ሁኔታ በ secure በሆነ መልክ ለወላጆቻቸው ራሳቸውን deposit የሚያደርጉበት ሁኔታ የሚፈጥር ስለሆነ ከፍተኛ ለውጥ ያመጣል የሚል ሀሳብ ነው ያለው። Thank you።
ምናልባት ወይ ጆሮዬ ነው ምናልባት የሚለውን ለማረጋገጥ እኔ usually እነዚህ የራሳቸው ከቤቱ debunk ያርጉት እንጂ እንደዚህ fact check ምናምን ለማድረግ ብዙ አልጋጋትም። ምክንያቱም ሁሉንም ነገር ስለማላቅ አንዱን አድርጌ አንዱን መዝለል ስለማልችል በደንብ ከሰሙ ራሳቸው debunk እንዲያደርጉ ነው የምተው። ሁለተኛም ፖለቲካን እንዴት መስራት እንዳለብህ አንተ ስለምታውቅ ጣልቃ ገብነትም እንዳይሆንብኝ ነው። በ remittance 7 ቢሊዮን ዶላር ነው የምናስገባው ስትል ሰማሁ ልበል? ጆሮ ምናልባት አዎ ወይም አይደለም እንድትለኝ ማረጋገጫ።
ትክክል ነው። አዎ፣ እንደዚያ ብያለሁ።
7 ቢሊዮን ዶላር።
አዎ።
Okay። እንግዲህ እስቲ ከቤቱ የሚነሳ የነገር ትክክል ከሆነ እንሰማለን። 7 ቢሊዮን ዶላር የኢትዮጵያ አየር መንገድ እንግዲህ በአመት ያስገባው አመታዊ ትርፍ ነው። ከሀገር ውጭ የሚኖሩ ኢትዮጵያውያን በዚህ ደረጃ ያውም በባንክ በቀጥታ እንደዚህ የሚልኩ ከሆነ እስኪ የአፍሪካ ዩናይትድ ይህን ብሏል። እስኪ እንግዲህ ይህን እንሰማለን። እሺ ጅግሳ 8 ደቂቃ አለ።
Thank you ቴዲ፣ ቅድም በነካካሁት ሀሳብ እቀጥላለሁ። ይሄ ሪፎርም እንግዲህ ጠቅላይ ሚኒስቴሩም እንደገለጹት መራራ ነገር እንደ መጎንጨት ነው፣ መራራ ኮሶ እንደ መጠጣት ነው አሉ። ኮሶ በጣም መራር ነገር ነው፣ ግን ከተጠጣ ከተወሰደ በኋላ የሚፈውሰው ነገር አለ፣ የሚገለው የሚያስወግደው ነገር አለ፣ የሚጠብቀው ጤንነት አለ። ያንን ለመጨለጥ ግን ቁርጠኝነት፣ ጀግንነት ያስፈልጋል የሚል ነገር ነው። እንግዲህ ይሄ ሪፎርም እንደተባለው ካሮት ብቻ ሳይሆን፣ ጥሩ ነገር ብቻ ሳይሆን ይዞልን የሚመጣው የሆነ ቅጣትን የሚይዞ የሚመጣው ነገር ሊኖር ይችላል። Appropriately manage ካልተደረገ አንደኛ መንግስት ህግና ስርዓትን ማስከበር መቻል አለበት። ስግብግብ ነጋዴዎች all of sudden ከዶላር ጋር በማይገናኝ ሁኔታ ተነስተው ምርት ላይ የሚጨምሩትን ዋጋ በስርዓት አደብ ማስገዛት መቻል አለበት። ይሄን ደግሞ አደብ ለማስገዛት officer ኦቻቸውን፣ አስፈጻሚ officer፣ የመንግስት officer ራሱ ተመሳጥሮ ሙስናና ጉቦ እንዳይበሉ በትክክል ሪፎርሙ መስመሩን ይዞ እንዲሄድና እንደተባለው የ black market ገበያ ዋጋና የባንክ ገበያ ዋጋ እየተቀራረበ እንዲሄድ ነው የሚጠበቀው። 100 አካባቢ፣ 90 አካባቢ ሊረጋጋ ይችላል፣ ከ120 ወረድ ብሎ የሚል assumption ነው ያለው። ይሄ እንዲሳካ ህገወጥ ነጋዴዎች ያለ አግባብ ህዝቡ ላይ የሸቀጥ ዋጋ ላይ እንዳይተምኑ መቆጣጠር መቻል አለበት። ለመቆጣጠር ደግሞ አንዳንድ ጊዜ በሬ እህል ሲበላ በአጥር ትከልለዋለህ። አጥር በሬውን ይከልላል። አጥሩ ራሱ እህሉን በሚበላበት ጊዜ በምን ትከልለዋለህ? በሊታ officer ኦቹን መንግስት አደብ አስገብዝቶ በቁርጠኝነት ህዝቡን protect ለማድረግ እንዲሰራ መንግስት መስራት መቻል አለበት። አንደኛ ይሄ ነው። ሁለተኛ peace እና stability፣ ሰላም የሚባለው ነገር እንደተባለው በሚገርም ሁኔታ ተቃዋሚዎች፣ በኦሮሚያም ያለው ተቃዋሚ፣ በአማራም ክልል ያለው ተቃዋሚ፣ በትግራይም ክልል ያለ ምናልባት ሰላምና ጸጥታን ሊያደፈርሱ ይችላሉ። ኢንቨስተሮች እንዳይሳቡ፣ ሀገር ውስጥ ምርቶች እንዳይንቀሳቀሱ፣ ገበሬው እንደ ልቡ እንዳያመርት፣ ያመረተው ወደ ገበያ እንዳያቀርብ፣ ውጭ ያሉ ኢንቨስተሮችም መዋዕለ ንዋያቸውን አምጥተው እንዳያፈሱ ይሄ ይከለክላል ተብሎ የሚጠበቀው የ peace እና stability ነገር በደንብ ለማረጋጋት በቁርጠኝነት መስራት መቻል አለበት። መደራደር ካለበት ጋር መደራደር መቻል አለበት። በሰጥቶ መቀረብ መስጠት፣ ሰጥቶ በመቀበል መርህ ሁሉንም ወደ ጠረጴዛ ማምጣት መቻል አለበት። እምቢ የሚልም ካለ በሚጠቀመው mechanism ተጠቅሞ ጨፍልቆም ቢሆን
ምክንያቱም ይሄ ሰላም የሚባለው ነገር relative peace ም አለ፣ necessarily በጠመንጃ የምታስከብረው ነገር አለ። ጠርተው እንነጋገር ብለው ወደ ሰላም መንገድ ጠርተው እምቢ የሚል ታለ ጨፍልቆ አደብ ታላስገዛ ምናልባት የመንግስትን ትልቅነት፣ የመንግስትን አቅም ጥያቄ ውስጥ የሚያስገባ ነገር ነው። ሶስተኛው ደግሞ ዲያስፖራዎች፣ ከዲያስፖራዎች ጋር ሄዶ ይሄን ፖሊሲ የማስረዳት፣ ከዲያስፖራዎች ጋር negotiate የማድረግ፣ በእርግጥ ለሀገር የሚያስቡት አሉ፣ በእርግጥ ለሀገር ብልጽግናና ለሀገር ሰላም የሚያስቡት አሉ። ይሄን ፖሊሲውን ለዲያስፖራ ማስረዳት ያስፈልጋል። ምክንያቱም remittance የሚባለው ዶላር ወደ ሀገር ቤት በደንብ መምጣት እንዲችል፣ አምጥቶ ደግሞ ዲያስፖራዎች መዋዕለ ንዋያቸውን እዚህ ሀገር ቤት invest ማድረግ እንዲችሉ፣ ለሰላምና ለጸጥታ peace ና stability የሚባለውን ነገር እንዲመጣ፣ ምክንያቱም አብዛኛው ጦርነቶች ስፖንሰር ናቸው። አብዛኛው በዲያስፖራ ነው ስፖንሰር የሚደረጉት። ምናልባት ሀገር ቤት ያሉ አንዳንድ አሻጥረኞች ባለሀብቶች ጦርነትን ስፖንሰር የሚያደርጉ እንዳለ ሆነው ዲያስፖራ እጁ ሰብሰብ አድርጎ በእርግጥ ለሀገር እድገት ብቻ፣ ለሰላማዊ መንገድ ታጋዮች ብቻ መርዳትም ታስፈለገ፣ ብልጽግና እንደ ብልጽግና መቃወም ታስፈለገ በሰላማዊ መንገድ ተደራጅተው የሚታገሉ ፓርቲዎችን ብቻ ስፖንሰር የሚያደርግበትን ሁኔታ ለመፍጠር ንጹህ የሆኑ ሊያሳምኑ የሚችሉ officer ኦቹን ወደ ውጭ ሀገርም ልኮ ከዲያስፖራ ጋር በደንብ መነጋገር መወያየት መቻል አለበት ብዬ እላለሁ። ይሄ ብቻ አይደለም እንግዲህ የጀመረው ነገር አለ። በትክክል መደጎም የሚገባቸው እንደ ገበሬ፣ እንደ ማዳበሪያ፣ ነዳጅ ድጎማውን በትክክል በዛው rate መቀጠል መቻል አለበት። ምናልባት ከዚህ ከምንዛሬ ውጭ ያሉትን ሴክተሮች ግብርናውን በያዘበት መልክ አጠናክሮ መሄድ መቻል ያለበት ይመስለኛል። ከዛ ውጭ ደግሞ ምናልባት የውጭ ምንዛሪ የሚጠብቁ የፈረሹ ፕሮጀክቶች ካሉ መዘጋት ያለበትን አንዳንዱን መዝጋትን መቻል አለበት። ምክንያቱም አንዳንዶቹ ፕሮጀክቶች ሽንቁራቸው፣ ቀዳዳቸው ብዙ ነው የሚሆነው እና ሁልጊዜ እየተሸነቆሩ መንግስት የሚደጉማቸው ታሉ። ጠቅላይ ሚኒስትሩ ሲናገሩ እንደሰማሁት የህዳሴ ግድብ ለማስጀመር ብቻ 1 ቢሊዮን ዶላር ተጠየቅናል። ሳሊኒ የሚባለው ድርጅት ለማስጀመር ብቻ በስንት ድርድር በግማሽ ቢሊዮን ዶላር አስጀመርን የሚል ነገር አለና ምናልባት ህዳሴ ግድብ በጣም ጠቃሚ የሆነ in the long run ፕሮጀክቱ ካለቀ በኋላ የውጭ ምንዛሪ ዶላርን ሊያመጣ የሚችልበት እድል አለ። ምናልባት ወደ ጎረቤት አገር import አድርጎ፣ ነገር ግን የማይጠቅሙ የተንገታገቱት አሉ። እነሱንም መታጠፍ ያለባቸውን ፕሮጀክት አጥፎ በመወያየት ማለት ነው። By the way ይሄ ኮሪደር ልማት፣ በየቦታ የሚሰሩ የመዝናኛ ስፍራዎች፣ የጫካ ፕሮጀክት የሚባለው የቤተ መንግስት በእኔ እሳቤ በረጅም ጊዜ ሀገሪቱን ሊጠቅሙ የሚችሉ፣ ቱሪስቶችን ሊስቡ የሚችሉ፣ ይሄን የምንናፍቀውንም ዶላር ሊያመጡ የሚችሉ ለዛሬ እንኳን
ህዳሴ ግድብ ላይ በጣም እንደው ተድበስብሶ የሚነገሩ ንግግሮች አሉ። እኔ እስከማስታውሰው የመንግስት ሰራተኛ በነበርኩበት ሰዓት ሁላችንም ከደሞዛችን ይቆረጥ የነበረው ይሄ ግድብ በ80 ቢሊዮን ብር፣ ባልሳሳት፣ ከተሳሳትኩኝ እታረማለሁ፣ በ80 ቢሊዮን ብር ተገንብቶ ይጠናቀቃል የሚል ነበር። እያንዳንዱ ቦንድ የገዛ አለ፣ እንዲሁም መዋጮ የሰጠ አለ። ዓለም ባንክ ውስጥ ያሉ የግብፅ ሰዎች ስላሉ እነሱ የገንዘብ ምንጮቻችንን ስለከለሉብን በሀገር ውስጥ እኛው እንገነባዋለን፣ እንጀምረዋለን በሚል መርህ ቃል ነው የተጀመረው። አሁን ያለበት ሁኔታ እንግዲህ 80 ቢሊዮን ብር ነው የሚፈጀው ተብሎ የተጀመረ የህዳሴ ግድብ፣ ጠቅላይ ሚኒስትሩ ሲናገሩ እንደሰማሁት ሳሊኒ 1 ቢሊዮን ብር ክፈሉኝ ብሏል። ምክንያቱም ይሄ ደግሞ በራሳቸው በኢህአዴግ ሰዎች እንዝላልነት ነው የሚል አይነት ንግግር ተናግሯል። ከብዙ ድርድር በኋላ ወደ 350 ሚሊዮን ዶላር ከፈልናቸው የሚል ንግግር ሰማሁኝ። ድጋሚ ደግሞ ገንዘብ ያጥራል ተብሎ አሁንም ገንዘብ የተሰበሰበ የህዳሴ ዋንጫ የተባለ በየክልሉ፣ ምናልባት የምታስታውሱ ከሆነ አላውቅም፣ የህዳሴ ዋንጫ ተብሎ በየክልሎች እየዞሩ ክልሎች ከበጀቶቻቸው እየቀነሱ ብዙ ሚሊዮን ብሮችን ሰጥተዋል። አሁን ባለበት condition ላይ ጠቅላይ ሚኒስትሩ ተጠናቋል ይላሉ። ግማሾቹ ደግሞ እንደውም የተናገሩት ንግግር እሳቸው እንደ ንግግራቸው ከሆነ እሳቸው ቢሆን እንደማያስጀምሩት የተሳሳተ ፕሮጀክት እንደሆነ ነው የሚናገሩት። ለምን እንዳሉ እንግዲህ እሱ ለእናንተ ልተውና አሁን real የኢትዮጵያ ሕዝብ ማወቅ ስለሚፈልግ ነው። አሁን ያለበት ሁኔታ ምንድን ነው? ግማሹ
ሚኒስቴሩ ገለጻ ከሆነ
እዚህ ጋር የተያዘ ስለሆነ ነው። ምክንያቱም ዶላርም እዛው እየመጠጠ እየወሰደ እየወሰደ ያለበት ነገር ስለሆነ ግማሹ ተሽጧል ይላል፣ ግማሹ በየክልሉ የሆኑ ክለቦች ሲበሉ የሚሰጣቸው ዋንጫ ከሀቄ ምናምን ገዝተው ያዞራሉ፣ ገንዘብ ይሰበሰባል። አሁን ያለበት ሁኔታ ፍንትው ያለው ነገር ምንድን ነው?
አሁንም ዶላር እየወሰደ ነው ወይስ ተገንብቶ አልቋል?
በሲቪሉም ስራ ላይ የሆነ የተጭበረበረ የተድበሰበሰ ነገር እንዳለ፣ የተለያዩ ስራዎቹ ላይ የተድበሰበሰ የተጭበረበረ ነገር እንዳለ ነው ሲናገሩ የነበሩትና ምናልባት ያ ሊመስል ይችላል። አሁን ያለበት ደረጃ እንግዲህ አልቋል። At least የሲቪሊንጉ ስራ 100% አልቋል የሚል ነገር ነው የተናገሩትና I think አምነን ብንቀበል ጥሩ ይመስለኛል። ፕሮጀክቱ መጀመር ነበረበት ወይ አልነበረበትም ሌላ ጉዳይ ሆኖ እያለ አሁን ግን ያለበት ደረጃ ምናልባት የሀገሪቱን የ energy consumption ወደ ላቀ ደረጃ የሚያሳድግ ስለሆነ መጀመሩ ጥሩ ነው በሚለው ተቀብለን ምናልባት የፈጀውን ያህል ፈጅቶ አሁን ማለቅ መቻሉ ጥሩ ነው። እንዳልከው ዋንጫዎችና የተለያዩ fundraising ፕሮግራሞች ይደረጉ ነበር። እነኚህ raise የተደረጉ ነገሮች ምን ያህል control ተደርገው exactly በስራ ላይ ውለዋል የሚለው ነገር ምናልባት እነሱ ጠቅላይ ሚኒስትሩ የሚሰጠው ማብራሪያ እንዳለ ሆነው ምናልባት ጠቅላይ ሚኒስትሩ ካልተሳካላቸው አንዱ ነገር ብዬ የምለው ሙስናን totally መግታት የቻሉበት ሁኔታ አለ አይመስለኝም። እንደውም ከኢህአዴግ ጊዜ በላይ ሙስና እሳቸው እንኳን የሚታሙ አይመስለኝም። የተባባሰ ነገር ያለ ይመስለኛል።
Okay.
Okay.
ዞሮ ከሁለት ዙር በኋላ ምናልባት በመጨረሻው አካባቢ ላይ ይህን ጉዳይ ሁለት ዙር ከሄዳችሁበት በኋላ ስለ ድርድሩ እንመጣለን። ድርድሩም ዞሮ ዞሮ ከዚህ ጋር የተያያዘ ስለሆነ ጠቅላይ ሚኒስትሩ ከኦነግ፣ I think ኦነግ ሸኔ አላሉም፣ በዚህ ሰዓት ከኦነግ ጋር ነው ሲሉ የሰማሁት። ከዚህ ቀደም ስናገር እንደነበረው ጠቅላይ ሚኒስትሩ ማባበል ሲፈልጉ ኦነግ ይላሉ፣ ማጥቃት ሲፈልጉ ኦነግ ሸኔ ይላሉ። ይሄ የራሳቸው ታክቲክ ነው። ለምን ይሄን ተጠቀሙ? እኔ የማውቀው ነገር የለም። ግን ከኦነግ ጋር አንዳንድ ድርድሮችን ጀምረናል ብለዋል። This time የጽንፈኛው ፋኖም አላሉም ወይም ጃዊሳውም አላሉም። አማራ ክልል ላይ ከሚደረገው ኃይል ጋር እንደዚሁ ድርድር በውስጥ እስካሁን አልተናገርኩትም። ዛሬ ግን ልናገረው፣ ድርድር ነገር ጀምረናል ብለዋል። አስቸጋሪ የሆነባቸው ጉዳይ ደግሞ የአማራ ፋኖዎች ብዙ መሆናቸው ነው። ብዙ መሆናቸው ነው። ራስ ምታት የሚፈጥር ነገር እንዳለ ነው የሚሰማኝ። ምክንያቱም የእስክንድር ፋኖ አለ፣ የዘመነ ካሴ አለ፣ የምሬ አላቅም። እኔ ማቀው እንደ አማራ ፋኖ ነው። ነገር ግን በዋነኛነት ግንባሩና እዙ የሚባል አለ። ከዛ ባሻገርም ብዙ መሆናቸው አንድ ወጥ የሆነ ውይይት እንዳናደርግ እንቅፋት ሆኖብናል ይላሉና ታጋዮቹ በሚጠሩት ስም፣ እናንተ በፈለጋችሁት የመጥራት መብታችሁ የተጠበቀ ነው። ታጋዮቹ በሚጠሩት ስም እኔ ልጥራና ከኦነግ፣ ከኦሮሞ ነፃነት ግንባርና ከአማራ ፋኖ ጋር የሚያደርጉት ድርድር ማይሳካ ከሆነ ምንድን ነው የሚሆነው? አሁንስ መንግስት የጀመረውን ነገር ማሳካት ይችላሉ? አንዳንዱ ከፈረሱ ጋር የቀደመ ነው እኮ የምንለው መጀመሪያ ይህንን ሰላም አውርዶ ተደራድሮ ምቹ environment ፈጥሮ ነበር ወደዚህ ትግበራ መግባት ያለበት ይላል። አንዳንዱ ደግሞ it's okay፣ እንደራደራለን፣ ከስምምነት እንገባለን፣ በዚህ ደግሞ እርግጠኛ ነን ይላሉና እሱንም ትነኩና እሱ እንደውም ማጠቃለያችን ይሆናል። በዚህ ጉዳይ ላይ ግን ሁለት ዙር እንሂድበትና ወደ ሁላችሁም እንግዲህ መስማት ወደምትችሉበት ሁላችሁንም ይሄ ያሳትፋል ብዬ ማስበው comment ላይ ያላችሁ እመጣለሁ። ታሚ እንትን አላለሁም፣ እያስታወስኩኝ ነው። ወደዛ እንመጣለን። ዞሮ ዞሮ ተያያዥ ስለሆነ እንዳትረሱት ለማለት ያህል ነው። የፋኖ ጉዳይ ምንድን ነው? አይነካም እንዴ? የሆነ ጉዳይ አይነካም የምትሉ ደጋፊዎችን እያዩ ስለሆነ እንነካዋለን። መጀመሪያ ይህንን ጨርስ ብዬ ነው። እሺ፣ ከጅግሳ ቀጥሎ
እኛ እሱን ማውራት እንችላለን። እነሱ ቢሄዱም ስለ ፋኖ ማውራት ቢጀምሩ በኋላ የገባን ሰዎች ስለዚህ ስለ ሰሞኑ macro policy ማውራት እንችላለን።
አሁን እዛ ላይ ነው የምንሆነው። አሁን የፋኖና የኦነግን ጉዳይ እንዳትነኩ። አሁን መጀመሪያ ይሄን የጀመርነውን እንጨርስና መፍትሄ ሀሳቦችን አስቀምጠን ከዛ በኋላ ደግሞ ወደ ኦነግና ወደ ፋኖ ጉዳይ እንሄዳለን። እንቅፋት ናቸው ወይስ ሊስተካከል ይችላል? ወደ ድርድር ሊመጡ ይችላሉ? እሱን እንተነትናለን። መጀመሪያ ግን በዚህ ጉዳይ ላይ እንሄድበት። እሺ መሐመድ፣ 8 ደቂቃ አለ።